ክብር ሁሉ ለእግዚአብሔር ይሁን። አላችሁ አይደል? ክብር ሁሉ ለእግዚአብሔር ይሁን። ሃሌሉያ። እስቲ በዚሁ መንፈስ አምልኳችንን እንቀጥላለን። ሌላ ነገር አይደለም ነፍሴን የሚያረካት አምላኮ ያንተ ናና በመገኘት በርከት። ሌላ ነገር አይደለም ነፍሴን የሚያረካት አምላኮ ያንተ ናና በመገኘት ባርካት። ሌላ ነገር፣ ሌላ ነገር አይደለም ነፍሴን የሚያረካት አምላኮ ያንተ ናና በመገኘት ባርካት። ሌላ ነገር አይደለም ነፍሴን የሚያረካት አምላኮ ያንተ ናና በመገኘት ባርካት። ሌላ ነገር አይደለም ነፍሴን የሚያረካት አምላኮ ያንተ ናና በመገኘት ባርካት። ቆመን እናምልከው። ሌላ ነገር አይደለም ነፍሴን የሚያረካት አምላኮ ያንተ ናና በመገኘት ባርካት። ሌላ ነገር አይደለም ነፍሴን የሚያረካት አምላኮ ያንተ ናና በመገኘት ባርካት። እየተጠማችሁ ሌላ ነገር አይደለም ነፍሴን የሚያረካት አምላኮ ያንተ ናና ነፍሴ ወደደች ወዴት ትገኛለህ? ስፍራውን አሳየኝ የታሰማራለህ። ነፍሴ ወደደች ወዴት ትገኛለህ? ስፍራህን አሳየኝ የታሰማራለህ። ነፍሴ ወደደች ወዴት ትገኛለህ? ስፍራህን አሳየኝ ነፍሴ ወደደች፣ ነፍሴ ወደደች ወዴት ትገኛለህ? ስፍራህን አሳየኝ የታሰማራለህ። እግዚአብሔር ሆይ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ። ጌታ ኢየሱስ ሆይ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ። ጌታ ኢየሱስ ሆይ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ። እጆቻችሁን ከፍ አድርጉና እግዚአብሔር ሆይ አንተ ብቻ ነህ ለሰዎች ሁሉ መፍትሄ ያለ። ሌላ ነገር አይደለም ነፍሴን የሚያረካት አምላክ ሆይ አንተ ናና በመገኘት ባርካት። ሌላ ነገር አይደለም ነፍሴን የሚያረካት አምላኬ አንተ ናና በመገኘት፣ በመገኘት ባርካት፣ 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 በመገኘት። እግዚአብሔር ሆይ አንተ ብቻ ነህ ለሰዎች ሁሉ መብት ያለ። ጌታ ኢየሱስ ሆይ አንተ ብቻ ነህ ለሰዎች ሁሉ መብት ያለ። ኢየሱስ ኢየሱስ የምለው ለጥያቄ መልስ የሆነው፣ እፎ የምልበት ምወደው፣ እፎ የምልበት ምወደው፣ ኢየሱስ ኢየሱስ የምለው ለጥያቄ መልስ የሆነው፣ እፎ የምልበት ምወደው፣ እፎ የምልበት። አይበቃም እንደዚህ ብል፣ አይበቃም እንደዚያ ብል፣ ኧረ አይበቃም እኔ ባመልክ፣ አይበቃም፣ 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 አይበቃም እንደዚህ ብል፣ አይበቃም እንደዚያ ብል፣ ኧረ አይበቃም እኔ ባመልክ፣ አይበቃም፣ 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 ኧረ አይበቃም፣ አይበቃም እንደዚህ ብል፣ አይበቃም እኔ ባመልክ፣ ኧረ አይበቃም እኔ ባደንቅ፣ አይበቃም፣ አሎረለረለበረዚያ አይበቃም፣ አይበቃም፣ አይበቃም። ማምለክ አየሬ ነው፣ ሳላመልክ አልኖርም፣ ከሁኔታ ጋር አላያይዘውም። ተመስገን ሳልል ስምህን ሳልቀድስ እንዴት እኖራለሁ እኔ ሳልተነፍስ? ማምለክ አየሬ ነው፣ ሳላመልክ አልኖርም፣ ከሁኔታ ጋር አላያይዘው። ተመስገን ሳልል ስምህን ሳልቀድስ እንዴት እኖራለሁ እኔ ሳል። ስለዚህ አይበቃም በሉታ። አይበቃም እንደዚህ ብል፣ አይበቃም እንደዚያ ብል፣ ኧረ አይበቃም እኔ ባመልክ፣ አይበቃም።
አይበቃም፣ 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 አይበቃም። በምድር ላይ ደስ የሚለኝ ነገር ቢኖር አንተን ማምለክ ነው ጌታዬ፣ አንተን ማምለክ ነው ወዳጄ፣ አንተን ማምለክ ነው ጌታዬ፣ አንተን በምድር ላይ፣ በምድር ላይ እንደዚህ የሚለኝ ነገር ቢኖር አንተን ማምለክ ነው ጌታዬ። ኦ፣ አንተን ማምለክ ነው ጌታዬ፣ አንተን ማምለክ ነው፣ አንተን ማምለክ ነው፣ አንተን ማምለክ ነው ጌታዬ። እንደዚህ ልለው፣ ፍቅር ነክቶኛል ምን አደርጋለሁ? እጄን ዘርግቼ አመልክሃለሁ። ፍቅር ነክቶኛል ምን አደርጋለሁ? እጄን ዘርግቼ አመልክሃለሁ። ድገሙ፣ ድገሙ፣ ድገሙና። ፍቅር ነክቶኛል ምን አደርጋለሁ? ምን አደርጋለሁ? እጄን ዘርግቼ፣ እጄን ዘርግቼ አመልክሃለሁ። ፍቅር ነክቶኛል፣ ፍቅር ነክቶ ምን አደርጋለሁ? እጄን ዘርግቼ አመልክሃለሁ። በመንፈስ ገስግሱ አምልኩት። ፍቅር ነክቶ ምን አደርጋለሁ? እጄን ዘርግቼ አመልክሃለሁ። እጄን ዘርግቼ አመልክሃለሁ። እጄን ዘርግቼ ኤራሮሳ ማንታንያ ሰዳሃላ ብሬዲያናሳ። እጄን ዘርግቼ አመልክሃለሁ። እጄን ዘርግቼ አመልክሃለሁ። ምን አይነት ፍቅር ነው አይቼ ማላውቀው፣ እግዚአብሔር ለኔ በልጁ የገለጠው። በአስገራሚው ፍቅሩ የማረካት ነፍሴ ተመስገን ትላለች፣ ከፍ በል ኢየሱስ። ፍቅር ነክቶኛል፣ ፍቅር ነክቶ አራላቦራሃሲያ ምን አደርጋለሁ? እጄን ዘርግቼ፣ እጄን ዘርግቼ፣ እጄን ዘርግቼ ኢየሱስ ኢየሱስ የምለው ለጥያቄ መልስ የሆነው እፎይ የምልበት ምወደው፣ እፎይ የምልበት ምወደው።
ላባራባሲያ አይበቃም፣ አይበቃም እንደዚያ ምን አይበቃም እንደዚህ ምን ኧረ አይበቃም እኔ ባመልክ። አይበቃም፣ አይበቃም እንደዚህ ምን አይበቃም እንደዚያ ምን ኧረ አይበቃም እኔ ባመልክ አይበቃም፣ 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 አይበቃም። አምልኩት፣ አምልኩት። አይበቃም፣ አይበቃም። ማን ነው የሚያመልክ ሰው? አይበቃም፣ አይበቃም። ረላ በረ በረ በዚያና ሬላ ብራላ ብሮንታያ። እግዚአብሔር ይሁን። ከመሳሪያው ጋር እያጨበጨብን ጌታን እናመልካለን። ኦ ስለ ራሴ የምለው ምንም ነገር የለኝም፣ ስላንተ ግን የምለው ፈጽሞ አላጣሁኝም። ስለ ራሴ የምለው ምንም ነገር የለኝም፣ ስላንተ ግን የምለው ፈጽሞ አላጣሁኝም። ስለ ራሴ የምለው ምንም ነገር የለኝም፣ ስላንተ ግን የምለው ፈጽሞ አላጣሁኝም። አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ ነው፣ ስራህ አንተ ታላቅ፣ አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ ነው። ድገሙና ስለ ራሴ የምለው ምንም ነገር የለኝም፣ ስላንተ ግን የምለው ፈጽሞ አላጣሁኝም። ስለ ራሴ የምለው ምንም ነገር የለኝም፣ ስላንተ ግን የምለው ፈጽሞ። ዝቅ በሉና አንተ ታላቅ፣ በኃይል ስምህ ታላቅ፣ ስምህ ታላቅ ነው፣ አንተ ታላቅ፣ አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ ነው። ከፍ ባለ ጭብጨባ አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ ነው። እሰይ! አንተ ታላቅ፣ በኃይል ስምህ ታላቅ፣ ስምህ ታላቅ ነው። እስቲ በሽብሸባ አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ ነው። አንተ ታላቅ፣ አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ ነው። እንዴት ብዬ እንዴት አስችሎኝ ሳላመልክ እኖራል? እንዴት ችዬ፣ እንዴት ችዬ እንዴት አስችሎኝ ሳላመልክ እውላል? እንዴት ችዬ፣ እንዴት ችዬ እንዴት አስችሎኝ ሳላመልክ እኖራለሁኝ? ክብር እሰጥሃለሁ ጌታዬ፣ ክብር እሰጥሃለሁ፣ ክብር እሰጥሃለሁ አምላኬ፣ በሽብሸባ ክብር እሰጥሃለሁ ጌታዬ፣ ክብር እሰጥሃለሁ፣ ክብር እሰጥሃለሁ አምላኬ። ከፍ ባለ ጭብጨባ እሰይ! ክብር እሰጥሃለሁ ጌታዬ፣ ክብር እሰጥሃለሁ፣ ክብር እሰጥሃለሁ ወዳጄ፣ ክብር እሰጥሃለሁ። አንተ ታላቅ፣ ታላቅ፣ ስምህ ታላቅ ነው። አምልኩት እስቲ። አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ ነው። አንተ ታላቅ፣ አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ ነው። አንተ ታላቅ፣ አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ ነው። ደስ ብሎናል በቤትህ፣ ደስ ብሎናል፣ ካንተ ጋር መሆናችን ተስማምቶናል። ለዘላለም ክበርልን። ከፍ ባለ ጭብጨባ ለዘላለም ክበርልን። ደስ ብሎናል፣ ደስ ብሎናል በቤትህ ደስ ብሎናል፣ ካንተ ጋር መሆናችን ተስማምቶናል። ለዘላለም ክበርልን። ለዘላለም፣ ለዘላለም ክበርልን። ለዘላለም፣ ለዘላለም ክበርልን። እንደዚህ በሏ። ስለ ራሴ የምለው ምንም ነገር የለኝም፣ ስላንተ ግን የምለው ፈጽሞ አላጣሁኝም። ስለ ራሴ የምለው ፈጽሞ አላጣሁኝም፣ ስላንተ ግን የምለው ፈጽሞ አላጣሁኝም። አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ ነው። በመንፈስ አምልኮቴ አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ ነው። እየዋለ እያደረ ታምራት በዛ፣ የነገሥታት ንጉሥ የጌቶችም ጌታ። እየዋለ እያደረ ታምራት በዛ፣ የነገሥታት ንጉሥ የጌቶችም ጌታ። ምን እንልሃለን ማዳንን እያየን፣ ከምስጋና በላይ ምስጋና እንሰዋለን። ምን እንልሃለን ማዳንን እያየን፣ ከክብር በላይ ክብር እንሰጣለን። አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ ነው። አንተ ታላቅ፣ አንተ ታላቅ። ኦ! ድገሙና እንደዚህ በሏ። ምን እንልሃለን ማዳንን እያየን፣ ከክብር በላይ ክብር እንሰጣለን። ምን እንልሃለን ማዳንን እያየን፣ ከምስጋና በላይ ምስጋና እንሰዋለን። ሃሌሉያ። አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ ነው። አንተ ታላቅ፣ አንተ ታላቅ፣ በኃይል ታላቅ፣ ስምህ ታላቅ ነው። እንደዚህ ብዬ ልጨርስ። ክብር እሰጥሃለሁ ጌታዬ፣ ክብር እሰጥሃለሁ፣ ክብር እሰጥሃለሁ ወዳጄ፣ ክብር እሰጥሃለሁ፣ ክብር እሰጥሃለሁ ጌታዬ፣ ክብር እሰጥሃለሁ፣ ክብር እሰጥሃለሁ ወዳጄ። እጆቻችሁን ከፍ አድርጉና ክብር እሰጥሃለሁ፣ ክብር እሰጥሃለሁ ጌታዬ፣ ክብር እሰጥሃለሁ፣ ክብር እሰጥሃለሁ ወዳጄ፣ ክብር እሰጥሃለሁ፣ ክብር እሰጥሃለሁ ጌታዬ፣ ክብር እሰጥሃለሁ፣ ክብር እሰጥሃለሁ። ከፍ ያለ እልልታና ጭብጨባ ለእግዚአብሔር ክብር። ሃሌሉያ። ክብር ሁሉ ለእግዚአብሔር ይሁን። እስቲ በደንብ አሜን። እያመለክን እንኖራለን። በእውነትና በመንፈስ ሊመለክ የሚገባውን ጌታን እናመልካለን። ሃሌሉያ። እግዚአብሔር ስም የተባረከ ይሁን። ማስታወቂያ የምንሰማበት ጊዜ ነው የሚሆነው።
ስለነበረን ጊዜ እግዚአብሔርን እጅግ አድርገን እናመሰግናለን። ስለ ዝማሬው ፍጹሜን እንዲሁም እስኬን እንባርካለን። ጌታ ይባርካችሁ በሏቸው እስቲ። እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ እንኳን ወደ ኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ሲልቨር ስፕሪንግ አጥቢያ በደህና መጣችሁ እንላችኋለን። በፌስቡክ ላይ እየተከታተላችሁን ያላችሁ ወገኖች ሰላም ለእናንተ ይሁን እንላለን። እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ እግዚአብሔር ረድቶን ከማለዳ ጊዜ ጀምሮ መልካም ጊዜ ነበረን። በጸሎቱ ጊዜ የእግዚአብሔር መገኘት በመካከላችን ነበረ። እንደዚሁ እየቀጠለ ነው ያለው። እግዚአብሔርን ስለ ሁሉ እጅግ አድርገን እናመሰግናለን። እንግዲህ የሳምንቱን ፕሮግራሞቻችንን አስታውቃችኋለሁኝ። ያው ለማሳሰቢያ ያህል ነው፣ ሁላችሁም ታውቁታላችሁ። ማክሰኞ ከ7 ሰዓት ጀምሮ እስከ 9 ሰዓት የሚቀጥል የጸሎት ፕሮግራም በጸሎት ህብረት ይካሄዳል። በዚህ የጸሎት ፕሮግራም በቴሌኮንፍራንስ ገብታችሁ እንድትሳተፉ የበረከቱ ተካፋዮች እንድትሆኑ እናሳስባችኋለን። ሐሙስ ከ7 ሰዓት ጀምሮ እስከ 9 የሚቀጥል የዮሐንስ ራእይን የጀመርነው ትምህርት ይቀጥላል። ጨርሰናል። Okay፣ ይቅርታ። ሌላው ያው ዓርብ ዕለት እንደተለመደው ከ7 እስከ 9 የሚኖረው ፕሮግራም ይቀጥላል። በዚህ ጊዜ የጸሎት ጊዜ እንደዚሁም ደግሞ የትምህርት ክፍለ ጊዜ ይኖረናል። እግዚአብሔርን ስለ ሁሉ እጅግ አድርገን እናመሰግናለን። ሌላው ያው በቨርጂኒያ ያለው ህብረታችን እንደቀጠለ ነው። በዚያ ህብረት ደግሞ ከ7:30 እስከ 9 የሚካሄድ የሮብ የጸሎት ፕሮግራም የትምህርት ጊዜ ይኖራል። በዚህም ደግሞ በቴሌኮንፍራንስ ገብተን አብረን ከወገኖቻችን ጋር መሳተፍ እንችላለን። እንግዲህ አዲስ ይሄንን በቫይበር ላይ ታገኙታላችሁ። በነገራችን ላይ የዚህን የቴሌኮንፍራንስ ስልክ በዛ ላይ ታገኙታላችሁ። በዚህኛው ሆኗል። Okay፣ ያው የቴሌኮንፍራንሱ በተመሳሳይ እንትን የቴሌኮንፍራንስ መስመር ነው የሚገኘው። በዛ ላይ ገብታችሁ አብረን መሳተፍ እንችላለን። ሌላው የእሁድ የአምልኮ ፕሮግራማችን ከ10 ሰዓት ተኩል ይጀምራል። እስከ 11 ሰዓት ተኩል የጸሎት ፕሮግራም ይኖረናል። በዚህ ፕሮግራም እናበረታታችኋለን። መልካም የጸሎት ጊዜ ነው ያለው። በዚህ ማለዳ የጸሎት ጊዜ አብራችሁን ብትሆኑ ደስ ይለናል። እግዚአብሔር ይመስገን። ሌላው ከ11 ሰዓት ተኩል ደግሞ መደበኛው የአምልኮ ፕሮግራም ይቀጥላል እና እሱም እስከ 1 ሰዓት ተኩል የሚሆን ይሆናል። እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ በቀጥታ ልጆችን ለጌታ የምንሰጥበት ጊዜ፣ ልጆችን የምንባርክበት ጊዜ ነው የሚሆነው። ልጆች ወደ እኔ ይምጡ ተዋቸው እንዳለ ጌታ ኢየሱስ፣ ለጌታ አሳልፈን ልጆችን እንሰጣቸዋለን። ልጆች አሉ፣ ወደዚህ ልጆች እንዲመጡ እንጋብዛለን። ስለ ልጆቻችን ጌታን እጅግ አድርገን እናመሰግናለን። ተተኪ ትውልድን የሰጠን እግዚአብሔር ስሙ የተባረከ ይሁን። ስለ እነዚህ ልጆች ልንጸልይ ደግሞ በጌታ ፊት ልናስረክባቸው ይገባል። እግዚአብሔር የተመሰገነ ይሁን።
ወደዚህ ትመጫለሽ። ሁላችንም እጆቻችንን ወደዚህ እንዘረጋና ለጌታ አሳልፈን እንሰጣቸዋለን፣ እንጸልይላቸዋለን። ከቤቲ ጋር አብረን እንጸልያለን።
የረዳህን ያገዝከን አምላካችን እግዚአብሔር፣ ስለዚህ ማለዳ በጌታ በኢየሱስ ስም እናመሰግንሃለን። ይህም ማለዳ ከአንተ የተነሳ አግኝተነዋልና ስምህን ከፍ ከፍ እናደርጋለን። ደግሞ እግዚአብሔር ሆይ፣ እነዚህን ብላቴናዎች ላንተው መልሰን እንሰጣለን። ጌታ ሆይ፣ በመንገዳቸው እንድትቀድም፣ እግዚአብሔር ሆይ፣ ሲጫወቱ፣ ሲማሩ፣ ከጓደኞቻቸው ጋር ባላቸው ህብረት ሁሉ እግዚአብሔር አንተ ከእነርሱ ጋር እንድትሆን፣ እግዚአብሔር በሁሉም ስፍራ የመገኘት ብቃት ያለ፣ ችሎታ ያለ አምላካችን እግዚአብሔር፣ ልጆቻችንን ለአንተ መልሰን አደራ አሳልፈን እንሰጣለን። አንተ ከእነርሱ ጋር ሁን። ከክፉ ሰዎች ጠብቃቸው፣ ከዲያብሎስ ስራ ጠብቃቸው። እግዚአብሔር ሆይ፣ ከክፉ ሀሳብ ጠብቃቸው፣ ከክፉ ድርጊት ጠብቃቸው። እግዚአብሔር ሆይ፣ ልባቸው በአንተ ፍቅር የተጠመቀ እንዲሆን፣ እንዲወዱ፣ እንዲያፈቅሩ፣ እንዲከተሉ፣ የምንናገራቸው የምናስተምራቸው ነገር እንዲገባቸው፣ በሚገባቸው ቋንቋ እንድታስረዳቸው፣ መንፈስ ቅዱስን እንዲሞሉ፣ ኃጢአትን እንዲጠሉ፣ የሰይጣንን ስራ እንዲክዱ እንድትረዳቸው በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ፣ ተጽዕኖ ፈጣሪ እንድታደርጋቸው፣ ሲማሩ እግዚአብሔር ሆይ፣ በጓደኞቻቸው መካከል ሲወጡ ሲገቡ፣ እግዚአብሔር ሆይ፣ በየትኛውም አቅጣጫ ለዚህ ምድር የተሰጡ በረከቶች ናቸውና ተጽዕኖ ፈጣሪ እንድታደርጋቸው በኢየሱስ ስም እንጸልያለን። ጌታ ሆይ፣ የክፉ ስራ ሁሉ በእነዚህ ልጆች መንገድ ላይ የሚቆም የትኛውም ነገር ሁሉ በኢየሱስ ስም የተቋረጠ እንዲሆን እንጸልያለን። ጌታ ሆይ፣ ላንተ ለራስህ ለታመኑት እጆችህ አደራ አሳልፈን ሰጠን። በጌታ በኢየሱስ ክርስቶስ ስም አሜን።
አምልኳችን ይቀጥላል። እግዚአብሔር የተመሰገነ ይሁን። ከአምልኮ አንድ ክፍል የሆነውን የመስጠት አገልግሎትን እናገለግላለን። እግዚአብሔርን እናመሰግናለን። እግዚአብሔርን በመስጠት ደግሞ እናመልካለን። እግዚአብሔር የተመሰገነ ይሁን። ዲያቆናት ወደፊት እንዲመጡ ጠይቃለሁኝ። ዲያቆናት ወደፊት እየመጡ ከእግዚአብሔር ቃል አንድ ስፍራ አነባለሁኝ። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 29 ከቁጥር 1 ጀምሮ ያለውን አነባለሁኝ። ንጉሡም ዳዊት ለጉባኤው ሁሉ እንዲህ አለ። እግዚአብሔር ብቻውን የመረጠው ልጄ ሰለሞን ገና ብላቴና ለጋ ነው። ሕንፃው ግን ለእግዚአብሔር ለአምላክ ነው እንጂ ለሰው አይደለምና ስራው ታላቅ ነው። እኔም እንደ ጉልበቴ ሁሉ ለአምላኬ ቤት ለወርቁ ዕቃ ወርቁን፣ ለብሩም ዕቃ ብሩን፣ ለናሱም ዕቃ ናሱን፣ ለብረቱም ዕቃ ብረቱን፣ ለእንጨቱም ዕቃ እንጨቱን፣ ደግሞም መርገድና በፈርጥ የሚገባ ድንጋይ፣ የሚለጠፍ ድንጋይ፣ ልዩ ልዩ መልክ ያለውንም ድንጋይ፣ የከበረውንም ድንጋይ ከየአይነቱ ብዙም እብነ በረድ አዘጋጅቻለሁ። ከዚህም በላይ ደግሞ የአምላኬን ቤት ስለወደድሁ ለመቅደሱ ካዘጋጀሁት ሁሉ ሌላ የግል ገንዘቤ የሚሆን ወርቅና ብር አለኝና ለአምላኬ ቤት ሰጥቼዋለሁ። የቤቶቹ ግንብ ይለበጡበት ዘንድ ከኦፊር ወርቅ 3000 መክሊት ወርቅ፣ 7000 መክሊት ጥሩ ብር በሰራተኞች እጅ ለሚሰራው ስራ ሁሉ ለወርቁ ዕቃ ወርቁን ለብሩም ዕቃ ብሩን ሰጥቻለሁ። ዛሬ በፈቃዱ ራሱን ለእግዚአብሔር የሚቀድስ ማን ነው? የአባቶችም ቤቶች አለቆች፣ የእስራኤልም ነገዶች አለቆች፣ ሻለቆችም፣ የመቶ አለቆችም በንጉሡም ስራ ላይ የተሾሙት በፈቃዳቸው አቀረቡ። ለእግዚአብሔርም ቤት አገልግሎት 5000 መክሊት ወርቅና 10,000 ዳሪክ፣ 10,000 መክሊት ብር፣ 18,000 መክሊት ናስ፣ 100,000 መክሊት ብር ሰጡ። ዕንቁም ያለው ሰው ሁሉ ለእግዚአብሔር ቤት ለሆነው ቤት መዛገት በጌድሶናዊው በይሒኤል እጅ ሰጠ። ሕዝቡም ፈቅደው ሰጥተዋልና በፍጹም ልባቸውም ለእግዚአብሔር በፈቃዳቸው አቅርበዋልና ደስ አላቸው። ንጉሡም ዳዊት ደግሞ ታላቅ ደስታ ደስ አለው ብሎ ይናገራል። እግዚአብሔርን እጅግ አድርገን እናመሰግናለን። በዚህ ስፍራ ከዳዊት ጀምሮ ሕዝቡ በሙሉ በፈቃዳቸው ራሳቸውን ለእግዚአብሔር ሲሰጡ፣ እግዚአብሔርን ሲቀድሱ እንመለከታለን። በተለይ ቁጥር 5 ላይ ምን ይላል? ዛሬ በፈቃዱ ራሱን ለእግዚአብሔር የሚቀድስ ማን ነው ይላል። እግዚአብሔር ዛሬ በፈቃዳችን ራሳችንን እንድንቀድስ ይፈልጋል ወገኖች። እግዚአብሔር የተመሰገነ ይሁን። እና በዚህ ስፍራ ላይ እንደሚናገረው ሕዝቡ ፈቅደው ይላል ሰጥተዋልና በፍጹም ልባቸው ለእግዚአብሔር በፈቃዳቸው አቅርበዋልና ደስ አላቸው ይላል። በፈቃዳችን ራሳችንን በእግዚአብሔር ፊት ስንሰጥ ደስ እንሰኛለንም፣ እግዚአብሔርም ደግሞ ደስ ይሰኝበታል። እግዚአብሔር የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። በዚህ ስፍራ የምናደርገውን ነገር ለእግዚአብሔር ክብር እንድናደርገው ያስፈልጋል። እግዚአብሔር የተመሰገነ ይሁን። እንግዲህ ለእግዚአብሔር የሆነውን ነገር ለእግዚአብሔር እንድንሰጥ እግዚአብሔር ያዘናል። እግዚአብሔር የተመሰገነ ይሁን። እንግዲህ ከዲያቆናት ጋር እንጸልይና መባ አስራታችንን እንሰጣለን። ጌታ ይባርካችሁ።
ሁላችንም እንጸልያለን። ወገኖች፣ በጣም መታደል ነው። በእግዚአብሔር ፊት ቆሞ ለእግዚአብሔር ቤት ያለንን መስጠት ማለት መታደል ነው። እግዚአብሔር የተመሰገነ ይሁን። እኛም ሰዎች ሆነን ለእግዚአብሔር ቤት እጆቻችን ስንዘረጋ እጅግ በጣም ደስ የሚል ነው። እግዚአብሔር ስም ይባረክ። ስለዚህ አብረን እንጸልያለን። የምንሰጠውን መባ አስራት ይሁን ልዩ ልዩ ስጦታ በእጆቻችን ይዘን የከሳውን ሳይሆን የወፈረውን የተሻለውን ለእግዚአብሔር መስጠት ያለብን ወደን ፈቅደን እንሰጣለን። እግዚአብሔር ስም ይባረክ። እናመሰግናለን እግዚአብሔር አምላካችን ሆይ፣ እንደገና ደግሞ ይህንን እድል ስለሰጠን በፊት እንድንቆም እግዚአብሔር አምላካችን ሆይ ከማለዳ ጀምሮ ስትናገረን ጌታ በጸሎት በተለያየ መንገድ እግዚአብሔር ሆይ እነሆ እግዚአብሔር ሆይ ስትመክረን ስትናገረን ልታጸናን ስለወደድክ እግዚአብሔር አምላካችን ሆይ ስምህን እንደገና ደግመን ደጋግመን እንባርክሃለን። የዘላለም ቅዱስ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ይህንን ቀን ደግሞ እንድትባርክ ጌታ ሆይ በቃልህ እንድትናገረን እግዚአብሔር አምላካችን ሆይ በሰማነው ቃል መኖር እንድንችል ጌታ ሆይ መጽናት እንድንችል እግዚአብሔር አምላካችን ሆይ በኢየሱስ ክርስቶስ ስም እንድትረዳን እነሆ ቃልህ እግዚአብሔር አምላካችን ወደ ተሻለ እንዲያሻግረን ፈቀቅ እንዲያደርገን ከተለማመድነው ነገር እንዲያወጣን በጌታ በኢየሱስ ክርስቶስ ስም እንድትረዳን እንጸልያለን። ቃልህን የሚያመጣውን ባሪያህንም ደግሞ ባርከው። የዘላለም ቅዱስ እግዚአብሔር ሆይ አሁን ደግሞ እግዚአብሔር አምላካችን ሆይ ከሰጠህን ከብዙ ጥቂቱን ደግሞ እንሰጣለን በጌታ በኢየሱስ ክርስቶስ ስም። ይህንን ደግሞ እግዚአብሔር አምላካችን ሆይ የምንሰጠውን ነገር ደግሞ እንድትባርክልን ደግሞ ጌታ ሆይ እንጸልያለን። ለቤት ስራ እንዲውል እግዚአብሔር አምላካችን ለሚያስፈልገው ነገር በጎደለው ነገር እግዚአብሔር አምላካችን አንተ እንድትሞላ ጌታ እግዚአብሔር አምላካችን ውስጣችን ደስ እንድታሰኘን ጌታ ሆይ የከሳውን ሳይሆን እግዚአብሔር አምላክ የተሻለውን ነገር ማድረግ እንድንችል የዘላለም ቅዱስ እግዚአብሔር ሆይ በመስጠት ደግሞ መባረክ እንዳለ እግዚአብሔር አምላክ ለውስጣችን እንድትናገር በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር አምላካችን የሚሰጡ እጆች በኢየሱስ ክርስቶስ ስም የተባረኩ ይሁኑ። መስጠት እየፈለጉ እየወደዱ እግዚአብሔር አምላካችን ሆይ ከመስጠት ምናልባት እግዚአብሔር የጎደሉ ቢኖሩ በኢየሱስ ክርስቶስ ስም በእጥፍ እንድትባርካቸው የሥራ መስኮች እንድትከፍትላቸው በኢየሱስ ክርስቶስ ስም ጸለይን። ሁሉም ለአንተ ክብር ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን።
ክብር በምድር ሁሉ ይታይ አምላካችን።
ለእግዚአብሔር ቃል ተዘጋጅተናል። የተዘጋጃችሁ አትመስሉም። እሺ፣ እግዚአብሔርን እጅግ አድርገን እናመሰግናለን። የልብ መዘጋጀት ከሰው ነው።
የምላስ መልስ ግን ከእግዚአብሔር ዘንድ ነው ይላልና ልባችንን ባዘጋጀን መጠን እግዚአብሔር ሊናገረን ተዘጋጅቷልና ልባችንን በስፋት ልናዘጋጅ ይገባል። እግዚአብሔር የተመሰገነ ይሁን። ዛሬ በእግዚአብሔር ቃል የሚያገለግለን በጌታ የተወደደው ወንድማችን ፓስተር ዮሐንስ አባተ ነው። ለሱና ለመንፈስ ቅዱስ ስፍራውን ሰጣለሁኝ። ጆኒ ወደዚህ ይመጣና ያገለግለናል። ጌታ ይባርክ።
ሰላም ለእናንተ ይሁን። እንዴት ሰነበታችሁ? እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። ባለፈው ሳምንት እንግዲህ እንደምታስታውሱት ከፊልጵስዩስ መጽሐፍ ምዕራፍ 3 ቁጥር 12 አካባቢ ይመስለኛል እሱን አይተን ነበር። የተያዝንበትን ስለመያዝ ነው አንስቼ የእግዚአብሔርን ቃል ያካፈልኳችሁ። እንደምታስታውሱት ዛሬ የእግዚአብሔርን ቃል የማካፍላችሁ ከአንደኛ ነገሥት 19 ይሆናል። ይሄንን የእግዚአብሔርን ቃል እግዚአብሔር ያስተምረናል። ይሄንን ቃል ካሁን በፊት አንብባችሁ ተሰብካችሁ ሰምታችሁ ይሆናል። ዛሬም እንግዲህ የእግዚአብሔር ቃል አዲስ ነው፣ ሕያው ነው፣ የሚሰራም ነው። ክብር ለጌታ ይሆንለት። ስለዚህ ያን ክፍል እናነብና የእግዚአብሔር ቃል የሚያስተምረንን ነገር ከዚያ እናያለን። ከቁጥር 1 ጀምሮ አነባለሁ። አክዓብም ኤልያስ ይህን ሁሉ እንዳደረገ ነቢያትንም ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት። ኤልዛቤልም ነገ በዚህ ጊዜ ነፍስህን ከነዚህ እንደ አንዲቱ ነፍስ ባላደርጋት አማልክት ይህን ያድርጉብኝ ይህንም ይጨምሩብኝ ብላ ወደ ኤልያስ መልእክተኛ ላከች። ኤልያስም ፈርቶ ተነሳ፣ ነፍሱንም ሊያድን ሄደ። በይሁዳም ወዳለው ወደ ቤርሳቤ መጥቶ ብላቴናውን በዚያ ተወ። እርሱም አንድ ቀን የሚያህል መንገድ በምድረ በዳ ሄደ። መጥቶም ከክትክታ ዛፍ በታች ተቀመጠና ይበቃኛል፣ አሁንም አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ። በክትክታውም ዛፍ በታች ተጋደመ፣ እንቅልፍም አንቀላፋ። እነሆም መልአክ ዳሰሰውና ተነስተህ ብላ አለው። ሲመለከትም እነሆ በራሱ አጠገብ የተጋገረ እንጎቻና በማሰሮ ውሃ አገኘ። በላም ጠጣም፣ ተመልሶም ተኛ። የእግዚአብሔር መልአክ ደግሞ ሁለተኛ ጊዜ መጥቶ ዳሰሰውና የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። ተነስቶም በላ ጠጣም። በዚያም ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ። እዚያም ወዳለ ዋሻ መጣ፣ በዚያም አደረ። እነሆም ኤልያስ ሆይ በዚህ ምን ታደርጋለህ? የሚል የእግዚአብሔር ቃል ወደ እርሱ መጣ። እርሱም ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ። የእስራኤል ልጆች ቃል ኪዳንህን ትተዋልና፣ መሠዊያዎችህንም አፍርሰዋልና፣ ነቢያትህንም በሰይፍ ገድለዋልና፣ እኔም ብቻዬን ቀርቻለሁ፣ ነፍሴንም ሊወስዷት ይሻሉ አለ። እርሱም ውጣ፣ በተራራው ላይ በእግዚአብሔር ፊት ቁም አለ። እነሆም እግዚአብሔር አለፈ። በእግዚአብሔር ፊት ትልቅና ብርቱ ነፋስ ተራሮችን ሰነጠቀ፣ አለቶችንም ሰባበረ። እግዚአብሔር ግን በነፋስ ውስጥ አልነበረም። ከነፋሱም በኋላ የምድር መናወጥ ሆነ። እግዚአብሔር ግን በምድር መናወጥ ውስጥ አልነበረም። ከምድር መናወጥ በኋላ እሳት ሆነ። እግዚአብሔር ግን በእሳት ውስጥ አልነበረም። ከእሳቱም በኋላ ትንሽ የዝምታ ድምፅ ሆነ። ኤልያስም ያን በሰማ ጊዜ ፊቱን በመጎናጸፊያ ሸፈነ፣ ወጥቶም በዋሻው ደጃፍ ቆመ። እነሆ ኤልያስ ሆይ በዚህ ምን ታደርጋለህ? የሚል ድምፅ ወደ እርሱ መጣ። እርሱም ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ፣ የእስራኤል ልጆች ቃል ኪዳንህን ትተዋልና፣ መሠዊያዎችህንም አፍርሰዋልና፣ ነቢያትህንም በሰይፍ ገድለዋልና፣ እኔም ብቻዬን ቀርቻለሁ፣ ነፍሴንም ሊወስዷት ይሻሉ አለ። እግዚአብሔርም አለው ሂድ፣ በመጣህበትም መንገድ በምድረ በዳ ወደ ደማስቆ ተመለስ። ከዚያም በደረስክ ጊዜ በሶርያ ላይ ንጉሥ ይሆን ዘንድ አዛሄልን ቅባው፣ በእስራኤልም ላይ ንጉሥ ይሆን ዘንድ የናሜሲን ልጅ ኢዩን ቅባው። በፋንታህም ነቢይ ይሆን ዘንድ የአቤል መሆላን ሰው የሳፋጥን ልጅ ኤልሳዕን ቅባው። ከአዛሄልም ሰይፍ ያመለጠውን ሁሉ ኢዩ ይገድለዋል፣ ከኢዩም ሰይፍ ያመለጠውን ሁሉ ኤልሳዕ ይገድለዋል። እኔም ከእስራኤል ጉልበታቸውን ለበኣል ያላንበረከኩትን ሁሉ በአፋቸው ያልሳሙትን ሁሉ 7,000 ሰዎች ለእኔ ያስቀራለሁ። እንጸልያለን። እግዚአብሔር የዘላለም አምላክ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር ላንተ ይሆንልህ። ምስጋና፣ ታላቅነት፣ አምልኮ፣ ውዳሴ ላንተ ይሆንልህ። እግዚአብሔር አምላክ ሆይ እነሆ ይህ ቃል የእግዚአብሔር ቃል መንፈስ ነው፣ ሕይወትን ይሰጣል ብለሃልና መንፈስ የሆነው ሕይወትን የሚሰጠው ቃል በመካከላችን ይገለጥ። አጋንንታዊ አሰራር በኢየሱስ ስም ይፍረስ። ጸጋ በመካከላችን ይስራ። በኢየሱስ ክርስቶስ በመድኃኒታችን ስም አሜን። ይህ ክፍል ከምዕራፍ 18 ጋር በጣም related ነው። ተስፋ ስለመቁረጥ የሚያወራ የመጽሐፍ ቅዱስ ክፍል እንደሆነ ሁላችሁም ታውቃላችሁ። እንግዲህ ትኩረት አድርጌ ዛሬ የምናገረው ተስፋ መቁረጥን ስለማሸነፍ ይሆናል።
እንግዲህ ወዳጆች፣ ሰዎች ሊያሸንፏቸው የሚታገሏቸው ነገሮች የሚያሸንፉባቸው ብልሃቶች አሉ። የሰው ሕይወት እንደምታውቁት በምድር ላይ ብርቱ ሰልፍ ነው። ብዙ ችግሮች፣ ብዙ ውጣ ውረዶች፣ ፈተናዎች ያጋጥሙታል። የትኛውም የዓለም ክፍል ውስጥ የሚኖር ሰው ከዚህ ነፃ ሊሆን አይችልም። ግን ሰዎች የሚያጋጥሟቸውን ችግሮች የሚያሸንፉባቸው በርካታ ብልሃቶች አሏቸው። ዓለምም ትመክራለች። ወደኋላ ዘርዘር አድርጌ ለማየት እሞክራለሁ። እንግዲህ ታስታውሱ ከሆነ ኢያሱ የሚባል የእግዚአብሔር ሰው ጋይን በጦርነት በገጠመ ጊዜ ጋይን ለማሸነፍ የተጠቀመበትን ብልሃት ታስታውሳላችሁ። ሽምቅ ተዋጊዎችን አስቀምጦ የሸሸ በመምሰል ከተማይቱን እንዴት እንዳጠፋት፣ የከተማዋን ሰዎች ስቦ በመሃል አስገብቶ እንዴት ያለ በጣም አስገራሚ ድልን እንደተጎናጸፈ የእግዚአብሔር ቃል ይነግረናል። ሁልጊዜ ድሎች ከብልሃት ጋር የሚያያዙ ናቸው። ታውቃላችሁ፣ እዚህ ሀገር ኖራችሁ ብዙ ብዙ የኖራችሁ ሰዎች ታውቃላችሁ። የአሜሪካ ቢንላደንን ለመግደል በጣም በጣም አስገራሚ ብልሃት፣ በኋላ ሲተረክ እንደሰማነው አስገራሚ ብልሃት ተጠቅማለች። እኔ እንዲያውም አንድ ጽሁፍ ሳነብ ከላይ የሙቀት መጠንን ለክታ ሁሉ ምን ያህል ሰው እንዳለ በቤት ውስጥ እንዳወቁ የሚተርክ አንድ ጽሁፍ አጋጥሞኛል። ላይ ሆነው ውስጥ ቤቱ ውስጥ ያ አቦታባድ አካባቢ የነበረው ቤት ውስጥ የነበረውን የሰው መጠን ለማወቅ የሙቀቱን መጠን ከላይ ሆነው ለክተው ለዚያ ዝግጅት እንዳደረጉና በዚያም ያደረጉትን እናንተ ታውቃላችሁ። እና ሰዎች ለሚያጋጥማቸው ፈተና ፈተናውን ለማሸነፍ በድል ለመወጣት የሚዘይዱት ዘዴ፣ የሚጠቀሙት ብልሃት እንዳለ በዓለም ታውቃላችሁ። የእግዚአብሔርም ቃል በዚህ አቅጣጫ የሚናገረው ነገር አለ። ቅዱሳንም ተስፋ መቁረጥን የሚያሸንፉበት ብልሃት አለ። በነገራችን ላይ ተስፋ መቁረጥ የትኛውንም ሰው የሚያጠቃ፣ በየትኛውም የሰው የስልጣን እርከን ቢሆን፣ የሀብት እርከን ቢሆን፣ የትምህርት የእውቀት እርከን ቢሆን ያሉ ሰዎችን የማይምር አስቸጋሪ የዓለማችን አደገኛ በሽታ ነው። ክርስቲያኖች ተስፋ መቁረጥን ሊያሸንፉ ይችላሉ። ተስፋ መቁረጥ ሊሸነፍባቸው የሚችልባቸውን መንገዶች ከዚህ ካነበብኩላችሁ የእግዚአብሔር ቃል አውጥቼ ለይቼ አሳያችኋለሁ። ከዚያ በፊት ግን ተስፋ መቁረጥን ምን ማለት ነው የሚለውንና ምልክቶቹ፣ ሰው ተስፋ ሲቆርጥ ምን አይነት ምልክት ነው የሚታይበት የሚለውን ሀሳብ ማንሳት እፈልጋለሁ። የመጀመሪያ ነገር ተስፋ መቁረጥ ማለት ምን ማለት ነው? ተስፋ መቁረጥ ማለት ሰው እሆነዋለሁ፣ ይሆንልኛል፣ አደርገዋለሁ፣ ይደረግልኛል የሚለውን ነገር፣ ያለውን ተስፋ ያደረገውን ነገር ተጨባጭ ለማድረግ የጊዜ፣ የአቅም እና የሁኔታ ፈተና ሲገጥመው የሚያጋጥመው ስሜታዊ ሁኔታ ተስፋ መቁረጥ ይባላል። ሰዎች አደርገዋለሁ፣ ይደረግልኛል፣ እሆነዋለሁ፣ አሳካዋለሁ ብለው የሚያስቡትን ነገር ማድረግ ሲያቅታቸው የሚሰማቸው ውስጣዊ የስሜት ይዘት ተስፋ መቁረጥ ይባላል። እንግዲህ ሁላችሁም ስለምታውቁት ይህን በዝርዝር ባልናገረውም ቢያንስ ቢያንስ አንዴ ሁለቴ ሶስቴ ያልሰለለው ሰው ስለማይገኝ ይሄ ሁላችንም እናውቀዋለን። ምንድን ነው ምልክቱ? ሰው ተስፋ ሲቆርጥ ምን ምልክት ያሳያል? የመጀመሪያ ተሸናፊ መንፈስ ይኖረዋል። ህይወትን ይጠላል። ላይናገረው ይችላል፣ ግን ህይወትን ይጠላል። በምሬት ይሞላል። ከሰው ጋር በምትነጋገሩበት፣ እንደዚህ አይነት ነገር ከተጠቃ ሰው ጋር በምትነጋገሩበት ጊዜ የትኛውም ነገር የሚያማርር ሆኖ ያገኘዋል። ይማረራል። በአገልግሎት ይማረራል፣ በቤተ ክርስቲያን ይማረራል፣ በሀገር ይማረራል። በየትኛውም የህይወት aspect ምሬት የተሞላ ሰው ይሆናል። እሱ ብቻ ሳይሆን ጨለምተኛ ይሆናል፣ pessimist ይሆናል፣ ወይም pessimistic outlook ይኖረዋል ማለት ነው። ሰው ተስፋ በሚቆርጥበት ጊዜ ጽጌረዳን ሳይሆን የጽጌረዳ አበባን የማየት ዝንባሌ ያዳብራል ማለት ነው። ወዳጆች፣ ግዴለሽ ይሆናል። ሰዎች ተስፋ በሚቆርጡበት ጊዜ በጣም ለህይወት ግዴለሾች ይሆናሉ። ለየትኛውም ሁኔታ ግዴለሽነት ያጠቃቸዋል። ለቆ መነዳት የሚያጋጥማቸው አንዱ ችግር ነው። ሰዎች ተስፋ በሚቆርጡበት ጊዜ manage ማድረግ ትተው ሁኔታዎች lead እንዲያደርጓቸው ራሳቸውን አሳልፈው ይሰጣሉ። እንግዲህ ይሄ ዓለምን ከሚያምሷት በርካታ ችግሮች መካከል ግንባር ቀደም ብለን የምንጠቅሰው እሱ ነው። ይህም አማኞችን የሚጨምር እንደሆነ ማወቅ ያስፈልገናል። እንግዲህ ወዳጆች፣ ይህንን ያህል ካልን፣ ስለ ምልክቱ፣ ስለ ችግሩ ማንነት ይህንን ያህል ካልን፣ ከፍጥረታዊ ዓለም የሚሰጡ መፍትሄዎች ምንድን ናቸው? የእግዚአብሔርን ቃል ከማየታችን በፊት ፍጥረታዊ ዓለም፣ ይሄ secular world፣ ይህንን ችግር tackle ለማድረግ የሚሰጠው መፍትሄ ምንድን ነው የሚለውን ለማየት ሞክራለሁ። አንደኛ ተስፋ ያስቆረጠህን ተቀበለው፣ yield አድርግ የሚል ነው። ተስፋ ያስቆረጠህን ነገር ተቀብለህ፣ በዚያ ተስፋ መቁረጥ ውስጥ ተስፋ ያስቆረጠህን ነገር ተቀብለህ ራስህን ከእሱ ጋር አስማማ የሚል ምክር ነው። ይህንን ምክር መቀበል አስቸጋሪው ነገር ምንድን ነው? ህይወት ከኛ ውጭ በሆነ ኃይል እንድትመራ መፍቀድ ነው። ሁልጊዜ ለሚያጋጥመን ችግር yield የምናደርግ ከሆነ፣ የምንገዛ ከሆነ፣ ራሳችንን የምናስማማ ከሆነ ህይወት እኛ ሳይሆን የምንመራት ሌላ ከኛ ውጭ የሆነ ኃይል እንዲመራት የመፍቀድ ዝንባሌ ይፈጠራል ማለት ነው። ሁሉን ተቀብሎ መኖር ደግሞ ተስፋ ቢስ፣ በተጨማሪ ተስፋ ቢስም ያደርጋል። ሁለተኛው ዓለም የምትሰጠው መፍትሄ ግዴለሽ ሁን የሚል ነው። ግዴለሽ ሁን፣ እንደዚህ አይነት ነገር ሲያጋጥምህ ሁሉን ነገር ትተህ ግዴለሽ ሁን የሚል ነው። ወዳጆች፣ ይሄ ሁሉን እርግፍ አድርገህ ኑር የሚል ምክር ወደ እብደትና መጀዘብ የሚመራ ነው። ሰዎች ተስፋ የሚያስቆርጣቸውን ነገር ተቀብለው ግዴለሽ የሆነ life መምራት ከጀመሩ ወደ እብደት፣ ወደ ተቃወሰ ህይወት ይመራቸዋል። የአምላክ ሕግ ተቃራኒ በመሆኑ ችግር ነው። ሶስተኛው ዓለም የምትሰጠን ምክር የተሸነፍክበትን ዓላማ ቀይር የሚል ነው። የተሸነፍክበትን ዓላማ፣ ተስፋ የቆረጥክበትን ነገር ቀይሮ የሚል ምክር ትሰጣለች። ወዳጆች፣ ይህንን መቀበል ምንድን ነው ችግሩ? በዓለም ላይ ምንም ሳንሰራ እንሞታለን። ምክንያቱም በዓለም ላይ ችግር የሌለበት፣ ተስፋ አስቆራጭ እንቅፋት የሌለበት የህይወት መንገድ ስለሌለ የሆነ ጊዜ give up እናደርግና ምንም ሳንሰራ ስንለዋውጥ ስንለዋውጥ ነው የምንኖረው። አራተኛውና እጅግ አስቀያሚው አስከፊው የዓለም ምክር ራስህን አጥፋ የሚል ነው። ተስፋ የቆረጡ ሰዎች ታውቃላችሁ፣ ቤተክርስቲያን ውስጥ ብዙ ጊዜ በመገለጥ በእውቀት ቃል ስጦታ ሰዎች ራሳቸውን ለማጥፋት ፈልገው ለመጨረሻ ጊዜ ከዚያ ሁኔታ እንዲያድናቸው ወደ ቤተክርስቲያን መጥተው የዳኑ ሰዎች በጣም በርካታ ጊዜ እኛ በተገኘንበት ጉባኤም አይተናል። ስለዚህ ዓለም የምትመክረው አንደኛው ምክር ራስህን አጥፋ፣ ይሄንን ነገር መግፋት አትችልም፣ ይሄንን ነገር ማስተካከል አትችልም፣ ከዚህ ሁኔታም ጋር መኖር ስለማትችል ራስህን አጥፋ ብላ ትመክራለች። ይሄ ምክር ምን ማለት ነው? የምታውቀውን ዓለም ትተህ የማታውቀውን ዓለም ችግር ለመጋፈጥ የተሳሳተ ውሳኔ አድርግ የሚል ነው ማለት ነው። Reversal የማይሰራለት የተሳሳተ ውሳኔ እንድናደርግ ዓለም ትጠይቀናለች። ወዳጆች፣ እንግዲህ ዓለም እነዚህንና ያልጠቀስኳቸውን አይነት መፍትሄ ትሰጣለች። ለመሆኑ እግዚአብሔር ተስፋን ስለመቁረጥ የሚሰጠው መፍትሄ ምንድን ነው ብለን ከእግዚአብሔር ቃል ማየት እንጀምራለን። የመጀመሪያው ነገር ለማይጠበቅ ክስተት ራስን ማዘጋጀት ተስፋ ለመቁረጥ ሁነኛ መፍትሄ እንደሆነ ማወቅ ያስፈልገናል። ምዕራፍ 19 ከቁጥር 1 እስከ 4 እንደምታስታውሱት እንግዲህ ምዕራፍ 18 ላይ ሄዳችሁ ስታዩ እግዚአብሔር ኤልያስን እንዲገለጥ ካዘዘ በኋላ ለአብድዩ ለሚባል እግዚአብሔር ሊፈራ ለነበረ ሰው፣ የእግዚአብሔር ሰው፣ ለንጉሱ ባለሟል ተገልጦ እንደነበረ እንመለከታለን። ይሄ ሰው ለንጉሱ የኤልያስን መገለጥ እንዲያደርስ ኤልያስ ልኮት ነበር እና ኤልያስ መገለጡን ተከትሎ ንጉሱ አክዓብ ኤልያስን ሊገናኝ እንደመጣና እስራኤልን የምትገለባብጥ አንተ ነህን ብሎ እንደጠየቀው እናያለን። ኤልያስም እስራኤልን የገለባበጥኩት እኔ ሳልሆን እግዚአብሔርን ማምለክ የተዋችሁ እናንተ ናችሁ በሚል 450 የበዓል ነቢያትን፣ 400 የማምለኪያ አጸድ ነቢያትን እንዲሰበስቡለት ኤልያስ እንዳዘዘ ታስታውሳላችሁ። በቀርሜሎስ ተራራ ፉክክር ውድድር እንደተደረገ ሰምቶ በእሳት የሚመልስ አምላክ እውነተኛ አምላክ ተደርጎ ለመወሰድ እንዲችል ፉክክር ውድድር እንደተደረገ የእግዚአብሔር ቃል ይነግረናል። እና ኤልያስ እንደምታስታውሱት የመጀመሪያውን እድል የሰጠው ለማን ነበረ? ለእነዚህ ለበዓል ነቢያት፣ ለማምለኪያ አጸድ ነቢያት ነበሩ። በጠቅላላ 850 ነበሩ። 450 የበዓል ነቢያት ነበሩ። 400 የማምለኪያ አጸድ ነቢያት ነበሩ። በቁጥር ወደ 850 ናቸው። በኤልዛቤል ገበታ ይመገቡ የነበሩ ነቢያት ነበሩ። እንግዲህ ወዳጆች፣ ሁኔታው እንደዚህ ነበር፣ ለማስታወስ ብዬ ነው። ወይፈን ተሰጣቸው። አንዳንድ ወይፈን ለኤልያስ፣ አንድ ወይፈን ለሌሎቹ የበዓል ነቢያት አንድ ወይፈን ተሰጣቸው። ከዚያ በኋላ እሳት እንዳይጨመር ተስማሙ። ሰምቶ በእሳት የሚመልስ አምላክ እርሱ እውነተኛ የእስራኤል አምላክ ይባላል የሚል ውርርድ ነበር የተደረገው። እግዚአብሔር የተባረከ ይሁን። እና ከዚያ በኋላ የበዓል ነቢያት ቀደም ቅድሚያ እድሉን ተሰጥቷቸው ነበር። እንደምታስታውሱት እያሸበሸቡ፣ እያነከሱ፣ ሰውነታቸውን እየቧጨሩ ያንን አምላክ ለመጥራት ሞክረው ነበር። መጽሐፍ በጣም አስገራሚ ነገር ይናገራል። መልስም የለም ድምፅም የለም ይላል። እና አንድ ሰባኪ ምን ብሏል? ሰይጣን በጣም ጨካኝ ነው፣ ከገሃነም አንድ ፍም እንኳን ሊያቀበላቸው ፈቃደኛ አልነበረም ብሏል። ከዚያ በኋላ እነሱ የሚያደርጉትን ከጨረሱ በኋላ ኤልያስ የእግዚአብሔር ፈርሶ የነበረውን የእግዚአብሔር መሰዊያ ከሰራ በኋላ በጣም አጭር ጸሎት ነው ያደረገው። አጭር ጸሎት ባደረገ ጊዜ እሳት ከሰማይ ወርዳ ወዳጆቼ እንጨቱን፣ አፈሩን፣ የፈሰሰውን ውሃ፣ መስዋዕቱን በላች። በዚያ ቅጽበት አንድ ነገር ሆነ። የእስራኤል ሕዝብ ሁሉ በግንባሩ ተደፍቶ የእስራኤል አምላክ እርሱ እግዚአብሔር ነው ብሏል። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን።
ወዳጆች፣ ከዚህ ክስተት በኋላ ለ3 ዓመት ተኩል የጠፋ ዝናብ በኤልያስ ጸሎት እንደተመለሰ እናውቃለን። ስለዚህ አክዓብ ወደ መናገሻ ከተማው ተመልሶ አንድ ነገር ነበር ያደረገው። እንደምታስታውሱት ለኤልዛቤል ኤልያስ ያደረገውን ነገር ምን አደረጋት? ነገራት ይላል። እና ኤልዛቤል አንድ መልእክት ላከችበት ለኤልያስ። ምን ነበር ያለችው? ነገ በዚህ ሰዓት፣ ይኸውላችሁ ክፋቷ፣ ነገ በዚህ ጊዜ ነፍስህን አንገታቸውን እንደቆረጥካቸው ነቢያቶቼ ባላደርግህ አማልክት ይሄን ያደርጉብኝ ይሄን ይጨምሩብኝ የሚል ዛቻ ለነገ ሞት ዛሬ ላከችበት። በጣም የሚያስገርማችሁ ነገር ኤልያስ ከዚህ ሁሉ ክስተት በኋላ የጠበቀው ነገር ምን ነበረ ብላችሁ ብታስቡ red carpet ነበር። አይመስላችሁም? የእስራኤልን ችግር ፈቶ ለ3 ዓመት ተኩል የጠፋ ዝናብ እንዲወርድ በጣም ነጎድጓዳማ ምድሪቱን የሚያረሰርስ ዝናብ ካመጣ በኋላ የጠበቀው ታላቅ የቤተ መንግስት የራት ግብዣ፣ በ red carpet ላይ walk እንዲያደርግ፣ በጣም እንዲጨበጨብ፣ በቃ እግዚአብሔር እንዲያመልኩ፣ ህዝቡም ለእግዚአብሔር ክብር እንዲሰጥ፣ ለነቢዩም እውቅና እንዲሰጥ ነበረ። በጣም የሚገርማችሁ ነገር ግን ያጋጠመው ነገር ተቃራኒ ነበር። ምን የሚል ነበር? ነገ በዚህ ጊዜ ዛሬ ስላደረግከው ነገር ዛሬ ያደረግክባቸውን ነገር ነገ ባንተ ላይ አደርጋለሁ የሚል ነበር። በነገራችን ላይ እቺ ሴት እኮ በላከችው ሰው መግደል ትችል ነበር አይደል? አለ እንዴ? ቀጠሮ መስጠት አያስፈልግም። ለምን እንደሆነ ታውቃላችሁ? ሞት በእግዚአብሔር እጅ ሲሆን ተስፋ ማስቆረጥ ግን በሰይጣን እጅ ነው። ስለዚህ መግደል አለመግደል በእግዚአብሔር ፈቃድ ላይ ያርፋል። ተስፋ ማስቆረጥ ግን ሰይጣን ዋና ስራው በጣም ውጤታማ ያደረገው ስራ ስለነበረ ለመግደል ከመነሳቱ በፊት ተስፋ የማስቆረጫ መልእክት እንደላከ ነው የምንመለከተው። ስለዚህ መጽሐፍ ምን ይለናል? ኤልያስም ፈርቶ ምን አለ? ተነሳ። አይገርማችሁም? ትናንትና እሳት ከሰማይ ያወረደ ሰው፣ 850 የሐሰተኛ ነቢያትን አጋድሞ ያረደ ሰው፣ እስራኤልን ሁሉ ወደ እግዚአብሔር የመለሰ፣ ዝናብ ከሰማይ ከጠራው ሰማይ ላይ ዝናብ ያዘነበ ሰው ኤልያስ ፈርቶ ተነሳ። ወዳጆች፣ ለማይጠቅም ክስተት ራስን ማዘጋጀት ለምንድን ነው አስፈላጊ የሚሆነው? ለማይጠበቅ ክስተት ራስን ማዘጋጀት ለምንድን ነው አስፈላጊ የሚሆነው? ጥቂት ነገር ልንገራችሁ። አንደኛ፣ በምድር በህይወት የሚከናወኑ ነገሮች እግዚአብሔር የሚፈልጋቸው ብቻ ሳይሆኑ እግዚአብሔር የሚፈቅዳቸውም ስለሆኑ ነው። ይህን ነገር ትንሽ ላብራራ። Permissive will እና perfect will የሚባል ማለት ነው። እግዚአብሔር perfect will አለው፣ permissive will አለው። Perfect will ስንል ምን ማለታችን ነው? ከእግዚአብሔር ልብ ውስጥ የሚወጣ እግዚአብሔር የወደደው ነገር ማለት ሲሆን permissive will ማለት እግዚአብሔር ባይወደውም እንኳን ለሰዎችና ለፍጥረቱ ከሰጠው ነፃ ፈቃድ የተነሳ እንዲሆኑ የሚወደው የሚያሳልፈው ማለታችን ነው። ግልጽ ነው ወዳጆች። ስለዚህ በምድር ላይ በህይወት የሚከናወኑ ነገሮች እግዚአብሔር የሚፈልጋቸው ብቻ ሳይሆኑ እግዚአብሔር ምን የሚያደርጋቸው የሚፈቅዳቸው ስለሆኑ ሰዎች ለማይጠበቅ ክስተት ራሳቸውን ማዘጋጀት ያስፈልጋቸዋል። ሁለተኛ፣ ህይወት የተናጥል ውሳኔ ውጤት አይደለችም። ወዳጆች፣ በኤልያስ ህይወት ውስጥ ስናይ ኤልያስ ራሱ አለ፣ እግዚአብሔር አለ፣ እስራኤል አለ፣ አክዓብ አለ፣ ኤልዛቤል አሉ። እነዚህ ሁሉ የኤልያስ ህይወት stakeholders ነበሩ። ማን ያሸንፍ ማን የሚለው በኋላ የሚወሰን ቢሆንም ነገር ግን በዚህ ሰው ህይወት ውስጥ ተጽዕኖ የመፍጠር አቅም እንደነበራቸው የእግዚአብሔር ቃል ይነግረናል። ወዳጆች፣ ሶስተኛው ነገር ህይወት uncertainty የተሞላች ስለሆነች፣ እርግጠኝነት የሌለባት ጎዳና ስለሆነች ሰዎች ለማይጠበቅ ክስተት ራሳቸውን ማዘጋጀት ነበረባቸው። ኤልያስ ለማይጠበቅ ክስተት ራሱን ማዘጋጀት ነበረበት። ወደ አዲስ አበባ ከእስጢፋኖስ ወደ ቦሌ ስትሄዱ ሸዋ ዳቦ አካባቢ አንድ የተለጠፈ ምስል ነበረ እና ምን ነበረ ምስሉ መሰላችሁ? አንዲት ዶሮ እንቁላል ስትጥል ነው የሚያሳየው። ከጣለቻቸው እንቁላሎች መካከል አንደኛው አራት ማዕዘን እንቁላል ነው እና ዶሮዋ ዙራ አፏ በጣም ተከፍቶ ነው የሚያሳየው እና ከስር ምን ይላል መሰላችሁ? "Expect the unexpected" ይላል። Oval shape ስትወልድ ቆየችና አራት ማዕዘን እንቁላል ድንገት ዱብ አለ ማለት ነው እና በጣም ደነገጠች። ወዳጆቼ፣ ተስፋ የምንቆርጠው ይሆንልኛል፣ እሆነዋለሁ፣ ይደረግልኛል፣ አደርገዋለሁ ያልነው ነገር በምንፈልገው መንገድ አልሳካ ሲል ነው። አንድ ጊዜ አንድ ፊልም ሳይ "Perfection is boring" ብላ ስትናገር ሰማኋት። Perfect የሆነ ዓለም boring ነው ብላ። ህይወት የሚጣፍጠው ወዳጆች እንደዚህ አይነት ነገር ሲኖራት ነው። የህይወት መንገድ በእንግዳ ነገር የተሞላች ስለሆነች ራስን ለዚያ ነገር ማዘጋጀት አስፈላጊ ነው። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። ወዳጆች፣ አንድ ነገር ልንገራችሁ። ታውቃላችሁ፣ አውሮፕላን ሲሰራ ትልልቅ building ኦች ሲሰሩ emergency exit የሚል አለ አይደለም? ደስ ይላል። እንደ ይሄን ነገር ስታዩት ደስ ይላል። አውሮፕላን ላይ እየበረራችኋል፣ emergency exit የሚለውን ስታዩ በጣም ያስደነግጣል። ግን ምንድን ነው? Reality ን አለመካድ ነው። እንደዚህ አይነት ነገር ቢፈጠር ማምለጫው መንገድ ይሄ ነው የሚል ነው። እኛ ሀገር ባስ ቅጥቅጥ የሚባሉ አሉ። ወዳጆች ልንገራችሁ፣ በዚህ አደጋ ከደረሰባችሁ ተቀጥቅጣችሁ ነው የምታልቁት። መውጫ የሚባል emergency exit የሚባል ነገር የለም። Expect the unexpected የሚባል ነገር ስለሌለ ማለት ነው። ስለዚህ ወዳጆች፣ ሰዎች ተስፋ መቁረጥን እንዲያሸንፉ ሊኖራቸው የሚገባ ነገር ይሄ መርህ ነው። Expect the unexpected። በህይወት ውስጥ ምንም ነገር ሊፈጠር ይችላል። ነገር ግን ሁሉን የሚቆጣጠር አምላክ በዙፋኑ ላይ፣ ክብር ለጌታ ይሁንለት። አንድ ጊዜ አንድ ሰባኪ እንደዚህ ሲናገር ሰማሁት። ስለ ካትሪን ኩልማን ሰምታችኋል። ካትሪን ኩልማን የምትባል በጣም በመንፈስ ቅዱስ እንቅስቃሴ የታወቀች አሜሪካዊ ሴት ነበረች እና አንድ ቦታ እንግድነት ትሄዳለች እና እንግድነት የሄደችበት ወቅት ላይ የ governors የሚመረጡበት ጊዜ ነበር እና እዛ ያረፈችባቸው ቤተሰብ ሴቷ ያ ሰውዬ እንዲመረጥ አትፈልግም ነበር። በጣም በጣም ነበር የምትጠላው። እና ሌላ ነርስ ደግሞ ከሌላ አካባቢ መጥታ ነው፣ ሌላ ሴት፣ ያቺ ነርስ ነበረች። ሌላ ጓደኛዋ መጥታ ደግሞ ይሄ ሰውዬ ከተመረጠ እሞታለሁ ትላለች። ይሄ ሰውዬ መመረጥ የለበትም፣ ከተመረጠ እሞታለሁ ትላለች። ከዚያ በኋላ ያ የተፈራው ሰውዬ ተመረጠ እና ሴትዮዋ faint አደረገች። ከዛ ነርሷ፣ እቺ ካትሪን ኩልማን አርፋባት የነበረች ሴቷ ነርሷ ልትረዳት ሄደችና ትንሽ የመጀመሪያ እንትን እርዳታ አደረገችላት። ነቃች። ስትነቃ በቦዘዘ አይን ቀና ብላ አየቻትና ጓደኛዋን ተመረጠ አይደል አለቻት። እና ቁልቁል አይታ አዎ ስትላት በቃ እንዳልተመረጠ እንቁጠረው ብላለች። ወዳጆች፣ ህይወት ተስፋ የሚያስቆርጠው ይሄ ነው፣ ክችች ስንል ነው። Emergency exit ያስፈልገናል። እግዚአብሔር የተባረከ ይሁን። Emergency exit ያስፈልጋል። በህይወት ምንም ነገር ሊፈጠር ይችላል። Free size መሆን ያስፈልጋል። እግዚአብሔር የተባረከ ይሁን። Free size ታውቃለህ? Free size ሱሪ ምናምን ምናምን የሚባል ነገር አለ። የገባውን ሁሉ የሚይዝ፣ የገባውን ሁሉ ይይዛል። ሰፊም ብትሆኑ ይይዛችኋል፣ ጠባብም ብትሆኑ ይይዛችኋል። እንደዚህ አይነት ነገር ያስፈልጋል። እና የኤልያስ ችግር ይሄ ነው። የጠበቀውና ያጋጠመው ነገር ስለተለያየ shock ውስጥ ነው የገባው። ወዳጆቼ፣ ተስፋ ላለመቁረጥ የምንፈልግ ከሆነ በህይወት ውስጥ ለሚፈጠር የትኛውም ነገር ራሳችንን ዝግጁ ማድረግ ያስፈልገናል። ክብር ለእርሱ ይሁንለት። ክብር ለእርሱ ይሁንለት። ይህንን ነገር ገምታችኋል እንዴ? አሁን ይሄ ስለዚህ pandemics ገምታችኋል እንዴ? አልገመታችሁም። ማናችሁም እቤት ያን ያህል ጊዜ እንደምትቀመጡ ገምታችኋል? አልገመታችሁም። ዓለም እንደዚህ ባሉ ነገሮች የተሞላች ነች። ስንገምተው የማያሳስት አምላክ ብቻ ነው። ከዛ ውጭ ያለ ነገር በሙሉ ከግምት ውጭ ነው። ስለዚህ ተስፋ መቁረጥን መቋቋም የምንፈልግ ከሆነ በየትኛውም የህይወታችን አቅጣጫ፣ ልጆችን በተመለከተ፣ ኑሮን በተመለከተ፣ ሀገርን በተመለከተ፣ ኢኮኖሚን በተመለከተ፣ የትኛውንም ነገር በተመለከተ expect the unexpected። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። ሁለተኛው ሰዎች በልባቸው ውስጥ የሚፈጠርባቸውን ተስፋ መቁረጥ እንዲወጡ በድል እንዲያሸንፉ የሚረዳቸው ወደ እግዚአብሔር መቅረብ ነው። ወዳጆቼ፣ ኤልያስ ተስፋ አስቆራጭ በሆነ ሁኔታ ውስጥ በወደቀ ጊዜ ከእግዚአብሔር ከመሸሽ ይልቅ ወደ ማን ነው የሸሸው? ወደ እግዚአብሔር ነው የሸሸው። ኤልያስ ሞቱም እንኳን ቢሆን፣ እኔ በጣም ያስገርመኛል ወዳጆች፣ ሞቱም እንኳን ቢሆን በእግዚአብሔር እጅ እንዲሆን የሚፈልግ ሰው ነበረ። ይህን እንዴት እናውቃለን ወዳጆች? ምንድን ነው ያለው? መሞት ነው የምፈልገው፣ መኖር ይበቃኛል አይደለም ያለው ወዳጆች? አለ እንዴ ያለው? ይኸውላችሁ ኤልያስ ሆይ በዚህ ምን ታደርጋል? ይኸውላችሁ ላይኛው ላይ ቁጥር 4 ላይ ይበቃኛል፣ አሁንም አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ምን በልልኝ ውሰድ። ግን ወዳጆች ይሄ ያለ ጸሎት ይሄ ጉዳይ ተገኝቶ ነበር አልተገኘም? ይሄ ተገኝቷል እኮ። ማን ነበር የሰጠው propose ያደረገለት? ኤልዛቤል ብለዋለች። እገልሃለሁ እኮ ብለዋለች። ያለ ጸሎት እኮ የሚገለው ሰው ተገኝቷል። ነገር ግን በኤልዛቤል እጅ ከመሞት ይልቅ በሕያው አምላክ በእግዚአብሔር እጅ መሞት ነበር የፈለገው። ስለዚህ ከእግዚአብሔር ከመሸሽ ይልቅ ይህንን ሁሉ ነገር አድርጎ ከእግዚአብሔር ከመሸሽ ይልቅ ወደ እግዚአብሔር እንደመጣ ነው የምንመለከተው። ወዳጆች፣ ወደ እግዚአብሔር ተራራ ነበር ያቀናው። ለምንድን ነው ወደ እግዚአብሔር ተራራ ማቅናቱ የሚጠቅመው? አካላዊ፣ ስነ ልቦናዊና መንፈሳዊ ጥንካሬ የሚገኘው እዛ ብቻ ነው። ወዳጆች፣ እግዚአብሔር ተስፋን የሚያድስ አምላክ ስለሆነ በዚህ ሁኔታ ላለ ሰው ተስፋ የሚሆነው የሰራዊት አምላክ እግዚአብሔር ብቻ ስለሆነ ኤልያስ ወደዚያ ስፍራ እንዲሄድና እግዚአብሔር ያደረገውንም ነገር ታውቃላችሁ። ኤልያስ በነገራችን ላይ በእግዚአብሔር ቅር ለመሰኘት ከበቂ በላይ ምክንያት ነበረው። ነበረው አልነበረውም? ነበረው። ወዳጆች፣ ተገለጥ ያለው ማን ነበር? እግዚአብሔር ራሱ ነው። ማድረግ ያለበትን እንዲያደርግ ያዘዘው ማን ነው? እግዚአብሔር ነው። እግዚአብሔር የረዳው በማይመስል ሁኔታ ውስጥ ነው ራሱን ያገኘው። ኤልያስ ተገለጥ ብሎ ሸኝቶ ያልረዳው በሚመስል አይነት ሁኔታ ውስጥ ነው። ይሄ ብቻ ሳይሆን ወዳጆች፣ ጸሎቱ ላይ እንደምንመለከተው እግዚአብሔር ነቢያትን አላዳነም። አይደለም እንዴ ወዳጆች? አብድዩ ራሱ ነቢያትን ኤልዛቤል ባስፈጀች ጊዜ ብሏል። ስለዚህ ይገደሉ ነበር። ስለዚህ ወዳጆች፣ በእግዚአብሔር ላይ ለማጉረምረም ከጌታ ለመሸሽ የሚያስችለው በቂ ምክንያት ነበረው። ይሁንና ከእግዚአብሔር ከመሸሽ ይልቅ ወደ እግዚአብሔር መሸሽ የኤልያስ ምርጫ ነበር። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። ወዳጆች፣ ሰው በምንም ነገር ተስፋ ሊቆርጥ ይችላል። በእግዚአብሔር ተስፋ ከቆረጠ ግን አደገኛ ነው። በምንም ነገር ተስፋ ሊቆርጥ ይችላል። ወዳጆች፣ የሰው ፈተና አስቸጋሪ ሁኔታ ውስጥ በሚጥለን ጊዜ ወደ እግዚአብሔር መቅረብ ፈታኝ ነው። እኛ በጣም ደስ የሚለን ምንድን ነው? የምስጋና ጊዜ ስናዘጋጅ ነው አለ። የምስጋና ጊዜ ስናዘጋጅ የሆነ ነገር ሲደረግልን የምስጋና ጊዜ አዘጋጅተን እግዚአብሔርን እናመሰግናለን። ፈተና በገጠመን ጊዜ ግን በእግዚአብሔር ላይ እናዝናለን፣ እግዚአብሔርን እንቀየመዋለን። አንድ መጽሐፍ ነበረ Disappointment with God የሚል፣ Disappointment with God። ይህን መጽሐፍ የጻፈ ሰው በ Bible college ውስጥ የስነ መለኮት ምሁር የነበረ ሰው ነው። ይህንን መጽሐፍ ለመጻፍ ምክንያት የሆነው ነገር ምን እንደሆነ ታውቃላችሁ? Bible college ውስጥ እግዚአብሔርን ለማገልገል ስለገባ አንድ ወጣት ልጅ የሚተርክ መጽሐፍ ነው። መነሻው እሱ ነው። ይሄ ልጅ Bible college join ካደረገ በኋላ እግዚአብሔርን ለማገልገል እጮኛው ከዳችው፣ አባትና እናቱ ተለያዩ እና ህይወቱ mess በ mess ሆነ። ስለዚህ ምንድን ነበር ያደረገው ይሄ ሰው? እግዚአብሔር አምላክ ሆይ ችግሩን ባትፈታልኝም እንኳን ነገር ግን አንተ እንዳለህ exist እንደምታደርግ በዚህ ዓለም ላይ ምልክት ስጠኝ አለው። እግዚአብሔር ደግሞ ምልክት አልሰጠም። እግዚአብሔር በቃ ማለት exist ስለማድረጉ ሊገልጠው ሊሰጠው ከሚችለው በላይ ምስክር ስላለ እግዚአብሔር እንደዚህ አላደረገለትም። ስለዚህ ያ ሰው ምን እንዳደረገ ታውቃላችሁ? ይማርበት የነበረውን መጽሐፍ በሙሉ ሰብስቦ የማቃጠያ ስፍራ ላይ አድርሶ አቃጥሎ ከጌታ ሸሸ። ወዳጆች፣ ሰዎች ብዙ ችግር ሲያጋጥማቸው፣ በህይወታቸው ፈተና በሚያጋጥማቸው ጊዜ ምንድን ነው የሚያደርጉት? ከእግዚአብሔር ይሸሻሉ። ወዳጆች፣ ኤልያስ ግን ያደረገው ነገር ከዚህ የተለየ ነበር። በእግዚአብሔር የተጎዳ መስሎ ቢሰማውም እንኳን፣ በእግዚአብሔር የተካደ መስሎ በተሰማውም ጊዜ እንኳን ወዳጆች፣ ወደሚቀጣው አባቱ እንደሚሮጥ ልጅ ወደ ሰራዊት አምላክ ወደ እግዚአብሔር ነበር የሄደው። ክብር ለጌታ ይሁንልን። ክብር ለጌታ ይሁንልን። አንዳንዴ ልጆቻችሁን አይታችኋል፣ ስትመቷቸው ወደ እናንተ ነው የሚመጡት። ከእናንተ መሸሽ ነው የነበረባቸው፣ እየቀጣችኋቸው፣ ነገር ግን ወደ እናንተ ይመጣሉ። ኤልያስ ያደረገው ይህንን ነበረ። እግዚአብሔር ባልገባው ጊዜ፣ እግዚአብሔር ባልተረዳው ጊዜ፣ የሚሰራው እየተከናወነ ያለው ነገር ባልገባው ጊዜ ግን ከጌታ ከመሸሽ ይልቅ ወደ እግዚአብሔር መምጣት ነበር የወደደው። ክብር ለጌታ ይሁንለት። ክብር ለጌታ ይሁንለት። ወዳጆች፣ እግዚአብሔር ተስፋ መቁረጥን የምናሸንፍበት መንገድ ወደ እግዚአብሔር መቅረብ ነው። ትዝ ይላችኋል ስለ አሳፍ መዝሙር 73 ላይ የተጻፈውን? በጣም በህይወት በጣም ሊረዳው የማይችለው ነገር ነው ያጋጠመው። ኃጢአተኞች ይበለጽጋሉ፣ ክፉዎች፣ እግዚአብሔርን የሚሳደቡ ሰዎች ይሳካላቸዋል፣ ሞታቸው ራሱ መጣጣር የለውም ብሏል አለ። ታስታውሳላችሁ ወዳጆች? ማለት በሞታቸው ራሱ እንኳን አሪፍ ነው አለ አሳፍ። ማለት ግጥም ብለው ነው የሚሞቱት አለ። እንዲሁ አያንቋርሩም፣ gasp አያረጉም፣ የሆነ ችግር የለባቸውም፣ ሽው ብለው ነው የሚሄዱት። በምድርም ተመችቷቸው ሲሄዱም ተመችቷቸው እና እኔ በከንቱ ነው እጆቼን ያነጻሁት የሚል ጸጸት ውስጥ ገባ። እና ምንድን ነው መጨረሻ ያለው ግን? ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል። ክብር ለጌታ ይሁንለት። ለእኔ ግን ባይገባኝም፣ ችግር ቢሆንም፣ በጽድቅ መኖሬ በጣም አስቸጋሪ ነገር ቢያመጣብኝም፣ ያልጠበቅኩት ነገር ቢከሰትም፣ ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል። እግዚአብሔር የተባረከ ይሁን። ወዳጆቼ፣ ዛሬ ብዙ ችግር ያጋጠማችሁ ሰዎች ትኖራላችሁ። መቼም ወዳጅ አሜሪካ ስላላችሁ ከችግር ነፃ ልትሆኑ አትችሉም። የትኛውም ስፍራ ከችግር ነፃ አይደለም።
የችግር አይነት ይለያያል እንጂ የትኛውም ዓለም በችግር ውስጥ ችግር የሚያመርት ዓለም ነው። ወዳጆች አንድ ነገር ልንገራችሁ። ምንም አይነት ፈተና፣ ምንም አይነት ትግል በሕይወታችሁ ሊኖር ይችላል። የሰይጣን ዓላማው ምን እንደሆነ ልንገራችሁ። በትግላችሁ በኩል እናንተን ከጌታ እንድትሸሹ ማድረግ ነው። ነገር ግን አንድ ምላሽ ነው ከእናንተ እግዚአብሔር የሚፈልገው። ምንም ቢሆን ምንም ቢሆን ከጌታ ሳይሆን የምሸሸው ወደ እግዚአብሔር እሸሻለሁ። ክብር ለጌታ ይሆንለት። ምን ብለዋለች የኢዮብ ሚስት? ምንድን ነው ያለችው ታስታውሳላችሁ? ሰድበህ ሙት። ምንድነው ተስፋ የምታደርገው? ልጆችህ አልቀዋል፣ ንብረትህ ጠፍቷል፣ ሰውነትህ እንዳይሆን ሆኗል። በዚህ ጊዜ እግዚአብሔርን ለማመስገን courage ማግኘት በጣም አስቸጋሪ ነገር ነው። በጣም አስገራሚ ነገር ነው። ስለዚህ አንድ ነገር ነው ለአንተ ሁኔታ የሚመጥንህ፣ እግዚአብሔርን ስደብና ሙት የሚል ነበር። ምንድን ነው ያለው? መልካሙን ከሱ እጅ ተቀብለናል። አሁን ክፉ በተቀበልኩ ጊዜ አንደበቴን በእግዚአብሔር ላይ አልከፍትም ነው ያለው። እግዚአብሔር የተባረከ ይሁን። ስለዚህ ወዳጆች በሕይወት ለሚገጥም ችግር፣ አስቸጋሪ ሁኔታ ሁነኛው መፍትሄ ከጌታ መሸሽ ሳይሆን ወደ እግዚአብሔር መሸሽ ነው። ሶስተኛው መመለስ ነው። ቁጥር 15 ላይ ሄዳችሁ ብትመለከቱ ምዕራፍ 19 ቁጥር 15 ሂድ በመጣህበትም መንገድ በምድረ በዳ ወደ ደማስቆ ምን በል ተመለስ። ኤልያስ ተስፋ መቁረጡን approve የሚያደርግለትን ያህል ምክንያቶችን በእግዚአብሔር ፊት ዘርዝሯል። አይደለም? እንደዚህ እንደዚህ ሆኗል፣ እንደዚህ ሆኗል፣ ብቻዬን ቀርቻለሁ፣ መሰዊያዎች ሁሉ ፈርሰዋል፣ እግዚአብሔርን መፍራት ከምድሪቱ ጠፍቷል፣ የሐሰተኛ ነቢያቶች በርክተዋል፣ እውነተኛ ነቢያት በምድሪቱ እየጠፉ ነው የሚሉና እነዚህን የመሳሰሉ በርካታ ምክንያቶች በእግዚአብሔር ፊት ደርድሯል። እግዚአብሔር ያለው ግን አንድ ነገር ነው። ኤልያስ ሆይ በዚህ ምን ታደርጋለህ? እስቲ በዚህ ምን ታደርጋለህ በሉ እስቲ። በዚህ ተስፋ በሚያሳጣ ስፍራ ሁኔታን በሙሉ ያለፈውን ድልህን ገድልን እግዚአብሔር ባንተ ውስጥ የሰራውን ነገር በሚያጠፋ ስፍራ ምን ታደርጋለህ? ስራ የሚሰራበትን ቦታ ለቆ የኮበለለ ሰው ነበረ። እግዚአብሔር መፍትሄው መሸሽ አለመሆኑን ነግሮታል። እግዚአብሔር የተባረከ ይሁን። ስለዚህ ምን በል ተመለስ። ምን በል ተመለስ። መሸሽ ሽንፈት ነውና እግዚአብሔር ተመልሶ አስቸጋሪውን ሁኔታ እንዲጋፈጥ ያዘዋል። ክብር ለጌታ ይሆንለት። ጭካኔ የመሰለ ትእዛዝ ነገር ግን ድልን የሚያመጣ ከገባበት ቀውስ መካከል የሚያወጣውን ነገር እግዚአብሔር ሲያመላክተው እናያለን። ተመልሰህ ከሸሸህበት ስፍራ እንደገና በመጣህበት መንገድ ምን በል ተመለስ። ገዳዮች ሊኖሩ ይችላሉ። ዛቻና ማስፈራሪያ ይኖራል። የተደከመበት ስራ የፈረሰ መስሎ ሊሰማ ይችላል። ነገር ግን መሸሽ መፍትሄ አይሆንም። ተመልሰህ አስቸጋሪ በሆነው ስፍራ ቁም አለው። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። ወዳጆች መጽሐፍ ምን እንደሚለው በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ምን ይሆንላችኋል? ኃይል ይሆንላችኋል። ስለዚህ ይሄ ነገር የተቀለበሰው በመመለስ ነው። ወዳጆች ሰዎች ተስፋ ሲቆርጡ አካላዊ ሽሽት ያደርጋሉ። ልባቸው ይሸሻል። የልብ ሽሽት ያከናውናሉ። በቃኝ ይላሉ። ተስፋ ያስቆረጣቸውን ስፍራ፣ ተስፋ ያስቆረጣቸውን አገልግሎት፣ ተስፋ ያስቆረጣቸውን አካባቢ ለቀው ለመሄድ ፕላን ያደርጋሉ። በታሪክ ውስጥ ወዳጆች እንደነዚህ አይነት ችግሮች ሽሽት መፍትሄ ሆኖ አያውቅም። ነህምያ ምዕራፍ 6 ቁጥር 10 ምን እንዳለ ታውቃላችሁ? ሊገድሉ ስለሚፈልጉ ሸማያ የሚባል ሰው ሊገድሉ ስለሚፈልጉ ወደ ቤተ መቅደስ እንግባና እንሸሸግ እንሽሽ ያለው ምን አለ? እንደኔ አይነት ሰው በታሪክ ውስጥ በእግዚአብሔር ታሪክ ውስጥ እንደኔ አይነት ሰው ሸሽቶ የዳነ ሰው የለም አለው። እግዚአብሔር ይባረክ። እግዚአብሔር የተባረከ ይሁን። ስለዚህ እንመለስ። ዛሬ ለሰው ላትናገሩ ትችላላችሁ፣ ግን አንዳንድ ነገር ለማድረግ የወሰናችሁ ሰዎች ትኖራላችሁ። ይህንን ስፍራ እተዋለሁ፣ ይህንን አገልግሎት እተዋለሁ፣ ከዚህ ቦታ እንትን አደርጋለሁ፣ ይህንን እንዲህ አደርጋለሁ፣ ከተማ እለቃለሁ፣ እንዲህ አደርጋለሁ የምትሉ ሰዎች ልትኖሩ ትችላላችሁ። ወዳጆች ይሄ መፍትሄ አይሆንም። መፍትሄ ሆኖ አያውቅም። እግዚአብሔር ምን እንደሚል ታውቃላችሁ? ተመልሰህ አስቸጋሪ በሆነ ሁኔታ ላይ ቁም፣ እግዚአብሔር መፍትሄን ያደርጋል። እግዚአብሔር መፍትሄን ያደርጋል። ስለዚህ ተመለስና ምን በል ወዳጆች፣ ተመልሰህ ወደ ፍርስራሹ ጠላት ወዳፈጠጠበት ስፍራ፣ ዛቻ ወዳለበት ስፍራ ተመለስና በሄድክበት እግርህ ተመልሰህ ተመልሰህ ወደ ጣልከው ስፍራ ና ብሎ እግዚአብሔር ሲያዘው እንመለከታለን። ወዳጆች፣ ቦታ ለቀን አንጨርሰው፣ ከተማ ለቀን አንጨርስም፣ Church ቀይረን አንጨርስም፣ አገልግሎት ቀያይረን አንጨርሰውም። Never ወዳጆች፣ እግዚአብሔር የሚሰራው ስንቆም ነው። መጽሐፍ ምንድን ነው የሚለው? ቁም የእግዚአብሔርን ተአምራት ምን እይ። ቁሙ፣ ዛሬ የምታዩቸውን ግብፃውያንን ለዘላለም አታዩአቸው። ክብር ለጌታ ይሁንለት። ክብር ለጌታ ይሁንለት። ስለዚህ ወዳጆች ሽሽት መፍትሄ አይሆንም። እግዚአብሔር እንድንመለስ፣ በልባችን እንድንመለስ፣ እግራችንን ከላክንበት ስፍራ ሰብስበን ወደ ነበርንበት ቦታ እንድናቆመው እግዚአብሔር ይህንን መልእክት ዛሬ ለእኔና ለእናንተ ይናገራል። ክብር ለጌታ ይሁን። አራተኛው ነገር ተስፋ ያስቆረጠንን ነገር በተለየ መንገድ መጋፈጥ ነው። ተስፋ የመቁረጥን የምናሸንፍበት ሌላው መንገድ ከቁጥር 15 እስከ 19 ማንበብ ትችላላችሁ። ከጊዜ አንጻር አላነብም። ኤልያስ እያጸዳ የነበረው የመነጨውን እንጂ ምንጩን አልነበረም። አለ ወዳጆች፣ ለእስራኤል ችግር ሁነኛው ዋና ችግር ማን ነበር ወዳጆች? ማን ነበር? ኤልዛቤል ነበረች። ይሄ ሰው ግን የገጠመው ከማን ጋር ነው? ኤልዛቤል ካስመጣቻቸው፣ ስፖንሰር አድርጋ ካመጣቻቸው፣ ከየትም ሀገር ከሰበሰበቻቸው የበዓል ነቢያት ጋር ነው የገጠመው አይደለም። ዋናው ምንጩ ግን እንዳለ ነበር። ለዛም ነው ከዛ ሁሉ ድል በኋላ ወደዚህ አይነት ተስፋ ማጣት ውስጥ የመለሰው። ዋናው ችግር deal አልተደረገም ነበር። 850 ነቢያት ታርደዋል በቂሶን ወንዝ። ይሁንና ኤልዛቤል ችግሩ recur እንዲያደርግ ምክንያት የሆነችው ኤልዛቤል ግን አልተነካችም። ወዳጆች፣ ያን ብቻ ሳይሆን ጉዳዩን በተናጥል ሲታገለው ቆይቶ መፍትሄ አልመጣም። አሁን ግን እግዚአብሔር አዲስ አደራረግ ይሰጠዋል። እግዚአብሔር የተባረከ ይሁን። ምን ነበር ያለው? ይሄንን ጦርነት አንተ ብቻ አይደለህም የምትዋጋው። ምን ታደርጋለህ? በመጣህበት መንገድ ትመለሳለህ። በሶሪያ ላይ ንጉሥ እንዲሆን ማንን ትቀባልኛለህ? አዛሄልን ትቀባለህ። በአንተ ፋንታ ነቢይ እንዲሆን ማንን? ኤልሳን ትቀባለህ። እንዲሁም ደግሞ በእስራኤል ላይ ንጉሥ እንዲሆን ማንን ትቀባለህ? ኢዩን ትቀባልኛለህ። ከዚያ በኋላ ምን ይሆናል? ከአዛሄል ሰይፍ ያመለጠውን ኢዩ ይጠርገዋል። ከኢዩ ያመለጠውን ኤልሳ ይጠርገዋል። ምንጭ የመድፈን ምንጭ የማድረቅ ስራ እንሰራለን አለው እግዚአብሔር። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። እስካሁን በመጣህበት መንገድ ይሄ ችግር አይፈታም ብሎ እግዚአብሔር አዲስ አደራረግ ሲያሳየው ነው የምንመለከተው። ወዳጆች፣ አንዳንድ ጊዜ ተስፋ የምንቆርጠው አንድን ችግር ደጋግመን ደጋግመን በተለመደው መንገድ ለመግጠም ስንሞክር ነው። ምንድን ነው insanity? ምንድን ነው የሚባሉት? አንድ እኮ አባባል አለ፣ ታውቁታላችሁ አለ፣ doing the same thing over and over again and expect different outcome አይደለም የሚባለው። Insanity ማለት ያ ነው። እብደት ማለት አንድን ነገር በተመሳሳይ መንገድ እያደረግን የተለየ ውጤት እንዲፈጠር መጠበቅ ነው የሚሉት። ስለዚህ እግዚአብሔር ምንድን ነው ያለው? ይሄ ነገር እንዲለወጥ እስካሁን በመጣህበት መንገድ አይደለም የምታደርገው። ሶስት ሰው ትሾምልኛለህ። በእነዚህ ሶስት ሰዎች አማካኝነት የዚህን የበዓልን ችግር፣ የህዝቤ ችግር የሆነውን በዓልን ከምንጩ የማደርቀው በዚያ መንገድ ነው አለው እግዚአብሔር። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። ስለዚህ ወዳጆች በዚያ መንገድ እግዚአብሔር መፍትሄ እንደሰጠው ታውቃላችሁ። ኢዩ፣ አዛሄል የሚባል ሰው፣ ኤልሳ ምን እንዳደረጉ በመጽሐፋችን ተዘርዝሮ ተቀምጧል። ከስሩ ነቅለው እንደጣሉት እናያለን። ወዳጆች፣ የነበረ ነገር መለወጥ አለበት። ስንዋጋበት የነበረውን ነገር ግን መለወጥ ያስፈልገናል። እኛ በባህላችን አዲስ ነገር አንወድም፣ ታውቃላችሁ አይደለም? አዲስ ነገር እንደማንወድ ታውቃላችሁ። Still እኮ ዕቃ የምንገዛው ክብደት አይተን ነው። ድሮም ክብደት አይተን ነበር የምንገዛው። ክንዳችን ሲዘነጥለው ነው አሪፍ ዕቃ የሚመስል። The same እንትን ነው፣ መመዘኛ ነው። እና አሁን ድሮ እንግዲህ ተመልከቱ፣ ይሄ እርጉዙ ቴሌቪዥን በነበረ ጊዜ ሁለት ሶስት ሰው ማያነሳው ነበር። አሁን slim መጥቷል። Slim fit በጣም ብዙ ነገር መጥቷል። አንለውጥም እኛ። አጋንንት እንኳን ስንገስጽ እኮ እንዳለወጥን ታውቃላችሁ። አገሳጸጹ ራሱ አንድ አይነት ነው። እዛ ያላችሁ ወደዛ፣ እዚህ ያላችሁ ወደዚህ፣ እዚህ ያላችሁ ወደዚህ፣ እዛ ያላችሁ ወደዚህ እንልና ሰይጣን ምኑ ሞኙ መሀሉ ባዶ ሆኖ ያገኘዋል። ወዳጆች፣ ሁልጊዜ የተለመደ ነገር ነው የምናደርገው እንጂ ያንን የሚያስቸግረንን አስቸጋሪውን ሁኔታችንን ለመለወጥ የሚያስችል አዲስ ስትራቴጂ እግዚአብሔር እንዲሰጠን እንኳን አንጸልይም። እንዴት ልግጠመው ይህንን ነገር፣ እንዴት ነው defeat የማደርገው ይህንን ነገር ብለን እግዚአብሔር እንዲያሳየን እንኳን አናደርግም። ምንድን ነው የምናደርገው? የተለመደውን ነገር ነው የምንደጋግመው። አንድ ጊዜ አንድ ሰው ሲናገር አያት እናትና ልጅ አሉ እና ባለቤቱ አሳ ይመስለኛል ብቻ ስጋ አንዱን አድርጋችሁ ሰዱት፣ ስትጠብስ ከጫፍና ጫፍ ትቆርጣለች ሁሌ ልጅቱ። እና ባል በጣም ይገርመውና ለምንድን ነው ይሄን የምታደርጊው አላት። እናቴ ስታደርግ አይቼ ነው አለች። እና እናት በሕይወት ስላለች የልጅ ባል ሄዶ አማቱን ጠየቃቸው ማለት ነው። ልጅሽ ስጋ እንትን ስታደርግ ጫፉን ትቆርጣለች፣ ለምን እንደሆነ ምክንያቱ ስጠይቃት አንቺ ስታደርጊ አይታ እንዳደረገች ነገረች። ለምንድን ነው የምታደርጊው ብሎ ጠየቃት። አይ እኔም እናቴ ስታደርግ አይቼ ነው አለች። አያት ስለነበሩ ወደ አያት ሄደ ማለት ነው። እና የልጅሽ ልጅ ባለቤቴ ስጋ ስጠብስ ጫፍና ጫፉን ትቆርጠዋለች፣ ለምንድን ነው ብዬ ስጠይቃት ወደ እናቷ አመለከተችኝ፣ እናቷ ደግሞ ወደ አንቺ አመለከተችኝ፣ ለምንድን ነው ብሎ ጠየቃቸው። እና ምን ብለው እንደመለሱ ታውቃላችሁ? መጥበሻዬ ትንሽ ስለነበረች ነው። መጥበሻዬ ትንሽ ስለነበረች ነው ብለዋል። ሰፊ መጥበሻ ላይ እየቆረጡ ነው የሚያስቀምጡት ማለት ነው። አንዳንድ ጊዜ you see የተለመደውን ነገር ነው ምንሰራው። እግዚአብሔር ለአዲስ ችግር፣ ለአዲስ ፈተና፣ እድሜ ጠገብ ለሆነ ችግር አዲስ ነቅሎ የመጣያ ብልሃት አለው። ክብር ለጌታ ይሆንለት። ክብር ለጌታ ይሆንለት። ወዳጆች እግዚአብሔር እንዲሰጠን መጠየቅ አለብን። እቺ ቤተክርስቲያን በጣም እንትን እንድታደርግ እንድትበዛ ካስፈለገ የተለመደ ነገር ብቻ አይደለም መከተል የሚያስፈልገን። ወዳጆች አገልግሎቶች በደንብ እንዲያፈሩ ከተፈለገ የተለመደ ነገር ብቻ አይደለም፣ እግዚአብሔር እንዴት መስራት እንዳለብን አዲስ ስትራቴጂ እንዲሰጠን መጠየቅ ያስፈልገናል። ክብር ለጌታ ይሆንለት። ክብር ለጌታ ይሆንለት። ደግሞ እግዚአብሔር ይገርማችኋል፣ በጣም በጣም ሀብታም አምላክ ነው። ማለቴ አንድን ነገር በተለያየ ነው። ትዝ ይላችኋል ዳዊትን የሆነ ጊዜ የሆነ ነገር ይለዋል፣ ሌላ ጊዜ በዛፎቹ ጫፍ ላይ የሽውሽውታ ድምፅ ስትሰማ እለፍ ይለዋል፣ ሌላ ጊዜ በዚያ፣ ሌላ ጊዜ በዚህ። እግዚአብሔር አምላካችን ወዳጆቼ አሮጌ መሳሪያ ያለው ሰይጣን ብቻ ነው። ታውቃላችሁ ሰይጣን ፈተናዎቹን የፈተናዎቹ ቅብ ናቸው እንጂ የሚለዩት ፈተናዎቹ ተመሳሳይ ናቸው። እግዚአብሔር አምላካችን ሀብታም አምላክ ነው። ወዳጆቼ ለየትኛውም ችግር አዲስ መፍትሄ የሚሰጥ አምላክ በዙፋኑ ላይ አለ። ክብር ለጌታ ይሁንለት። ክብር ለጌታ ይሁንለት። የደማስቆ ሰው ንዕማን እኮ ያ ነው ችግሩ አለ እንዴ? ምንድን ነው ያለው? እኔ እኮ መጥቶ እጁን በላዬ ላይ ጭኖ የአምላኩን ስም የሚጠራ ሰው ነው የፈለግኩት አለ። እና አብሮት ያለ ሰው እንዴ ጌታዬ፣ ነቢዩ እኮ ከዚህም የከበደ ነገር አዞ ቢሆን እኮ ታደርገው ነበር። Why don't you try? ለምን አትሞክረውም ሲለው እሺ ብሎ ሰባቴ ጥልቅ ብቅ ጥልቅ ብቅ ጥልቅ ብቅ ጥልቅ ሲል ሰውነቱ እንደ ሕፃን ልጅ ሰውነት ሆነ። እግዚአብሔር አምላካችን ሁሌ original የሆነ ስትራቴጂ ያለው አምላክ፣ ክብር ለእርሱ ይሆንለት። ስለዚህ ወዳጆች ይህንን ማሰብ ያስፈልገናል። እኔ የመጨረሻ ጊዜ የለኝም፣ ግን ሀሳቡን ልንገራችሁ። ብቻችንን አለመሆናችንን ማወቅ ተስፋ ላለመቁረጥ መፍትሄ ነው። ኤልያስ ምንድን ነው ያለው? ብቻዬን ነኝ አለም ያለው። እግዚአብሔር ግን ምንድን ነው ያለው? ጉልበታቸውን ለበዓል ያላንበረከኩ 7,000 የተመረጡ ሰዎች አሉኝ ብሏል። አንዳንድ ጊዜ ተስፋ የምንቆርጠው ብቻችንን ብለን ስለምናስብ ነው። ወዳጆች ብቻችንን አይደለንም። በግራ በቀኝ አይኖቻችን እግዚአብሔር ከፍቶ ቢያሳየን በስራው ውስጥ፣ በእግዚአብሔር ስራ ውስጥ፣ በመንፈሳዊ ጦርነት ውስጥ፣ በመንፈሳዊ ትግል ውስጥ አብረውን የተሰለፉ በርካታ እልፍ አላፋት ወገኖች አሉን። ክብር ለጌታ ይሆንለት። ብቻችንን አይደለንም። ስለዚህ ወዳጆች መልእክቴን ስጠቀልል በምንድን ነው ተስፋ የምታጡት? በምንድን ነው? በቤተ ክርስቲያን ነው? በአገልግሎት ነው? በቤተሰብ ኑሯችሁ ነው? በልጆቻችሁ ነው? በስራችሁ ነው? በጤናችሁ ነው? በምንድን ነው? ወዳጆች አንድ ነገር ልንገራችሁ። ይሄ ሁኔታ ሊለወጥ የሚችል ነው። Give up ማድረግ የለብንም። የመጀመሪያው ነገር ያልኩት surprises ወደ ህይወታችን እንዲመጡ መፍቀድ የለብንም። በቃ መዘጋጀት አለብን። እነዚያ ነገሮች እግዚአብሔር ምላሽ ይሰጣቸዋል፣ ግን መደንገጥ የለብንም ወዳጆ። ለምንድነው የምንደነግጠው? Expect ስለማናደርግ እንደሆነ ታውቃላችሁ። የምንደነግጠው በር ላይ የሆነ ሰው ሊያስደነግጥህ ቆሟል ብንባል እንኳን አንደነግጥም። ይደነግጣል እንዴ? እንደዚህ አይነት ሰው አይደነግጥም። በር ላይ ሊያስደነግጥህ የተደበቀ ሰው አለ ከተባልክ አትደነግጥም። ሳታውቀው ስትወጣ ነው የምትደነግጠው። ስለዚህ ህይወት ይኸው ይሆንልሃል፣ ይሳካልሃል፣ ትጠረምሳለህ፣ ትበራለህ፣ ትንሳፈፋለህ የሚል ነገር አትስሙ። በምድር ላይ እንደዚህ አይነት ነገር የለም። ወጣ ገባ ነው። Up and downs በህይወት አሉ። Expect ማድረግ ያስፈልጋል። እግዚአብሔር የሁሉ ጌታ ነው። እግዚአብሔር የሁሉ ጌታ ነው። ስለዚህ expect the unexpected። ወዳጆች እንመለስ፣ ወደ እግዚአብሔር እንሽሽ፣ ወደ እግዚአብሔር እንሽሽ። እግዚአብሔር የገጠመንን ነገር የምናሸንፍበትን ስትራቴጂ እንዲሰጠን ወደ ጌታ እንጸልይ። ብቻችንን አለመሆናችንን እንይ። ያን ጊዜ ወዳጆቼ ተስፋ የሚያስቆርጠን ነገር ይለወጣል። በብርታት እንሞላለን። የተስፋ አምላክ በተስፋ ይሞላናል። ክብር ለጌታ ይሆንለት። እንጸልያለን። ሃሌሉያ፣ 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 ሃሌሉያ። ወዳጆች በምንድን ነው ዛሬ ተስፋ የቆረጣችሁ፣ ተስፋ ያጣችሁት? ምንድን ነው እየተመላለሰ የሚያስቸግራችሁ? ህይወታችሁ ይሄ ባይኖር ኖሮ ሙሉ ይሆን ነበር፣ ህይወቴ ሙሉ ይሆን ነበር፣ መንገዴ ሙሉ ይሆን ነበር፣ አገልግሎቴ ሙሉ ይሆን ነበር፣ ቤተሰቤ ሙሉ ይሆን ነበር ወዘተርፈ ብላችሁ የምታስቡት በጣም አስቸጋሪ በህይወታችሁ በመንገዳችሁ ላይ ያለ ነገር ምንድን ነው? ተስፋ የሚያሳጣችሁ ነገር ወዳጆች፣ ዓለም የምትሰጣችሁን መፍትሄ አትከተሉ። Give up አታድርጉ። አትስማሙ። Yield አታድርጉ። አትለዋውጡ። ጌታ በእነዚህ መንገዶች ለህይወታችሁ መፍትሄ ያመጣል። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። ሃሌሉያ። ፓስተር ፍጹም ጋር እንጸልያለን። እሱን ወደዚህ ጋብዛለሁ።
ቆመን እንጸልይ። አንተ ኮነ መልሱን የነገርከኝ፣ ምንም እንዳይመስለኝ ያደረከኝ፣ እስከሚደንቀኝ ድረስ እገረማለሁ። ከባዱ ፈተና ለካ ቀላል ነው። አንተ ኮነ መልሱን የነገርከኝ፣ ምንም እንዳይመስለኝ ያደረከኝ፣ እስከሚደንቀኝ ድረስ እገረማለሁ። ከባዱ ፈተና ለካ ቀላል ነው። አንተ ኮነ መልሱን የነገርከኝ፣ ምንም እንዳይመስለኝ ያደረከኝ፣ እስከሚደንቀኝ ድረስ እገረማለሁ። ከባዱ ፈተና ለካ ቀላል ነው። ከባዱ ፈተና ለካ ቀላል ነው። ከባዱ ፈተና ለካ ቀላል ነው። ከባዱ ፈተና። ከባድ የሚባል ነገር አታውቅም። ትልቅ የሚባል ነገር አታውቅም። አልችልም የሚል ቃልን አታውቅም። ምንም መጣ ብለህ አትደነግጥም። ስለዚህ ዝም ብዬ አመልክሃለሁ። ስለዚህ ዝም ብዬ እደነቃለሁ። ስለዚህ ዝም ብዬ እጸልያለሁ። ስለዚህ ዝም ብዬ አመልክ ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ አመልክሃለሁ። ስለዚህ ዝም ብዬ እጸልያለሁ። ስለዚህ ዝም ብዬ አከብርሃለሁ። ከባድ የሚባል ነገር አታውቅም። ትልቅ የሚባል ነገር አታውቅም።
አልችልም የሚል ቃልን አታውቅም። ምንም መጣ ብለህ አትደነግጥም። ስለዚህ ዝም ብዬ አመልክሃለሁ። ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ እጸልያለሁ። ስለዚህ ዝም ብዬ። ከባድ የሚባል ነገር አታውቅም። ትልቅ የሚባል ነገር አታውቅም። አልችልም የሚል ቃልን አታውቅም። ምንም መጣ ብለህ አትደነግጥም። ስለዚህ ዝም ብዬ አመልክሃለሁ። ስለዚህ ዝም ብዬ እደሰታለሁ። ስለዚህ ዝም ብዬ አከብርሃለሁ። ኦ ድገሙና እንደዚህ በሉ እስቲ። አንተ እኮ ነህ መልሱን የነገርከኝ፣ ምንም እንዳይመስለኝ ያደረከኝ፣ እስከሚደንቀኝ ድረስ እገረማለሁ። ከባዱ ፈተና። አንተ እኮ ነህ፣ አንተ እኮ ነህ መልሱን የነገርከኝ፣ ምንም እንዳይመስለኝ ያደረከኝ፣ እስከሚደንቀኝ ድረስ እገረማለሁ። ከባዱ ፈተና። ለመጨረሻ ጊዜ፣ ከባድ የሚባል ነገር አታውቅም፣ ትልቅ የሚባል ነገር አታውቅም፣ አልችልም የሚል ቃልን አታውቅም። ምንም መጣ ብለህ አትደነግጥም። ስለዚህ ዝም ብዬ አመልክሃለሁ። ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ፣ ኦ ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ እጸልያለሁ። ስለዚህ ዝም ብዬ እጸልያለሁ። ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ፣ ለእኔ ባይገባኝም፣ ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ። ሜራላረበረቦ ሼሪያ ዜንተየ ኦራላይ በራላ ቬሬ ቤላ ብራላ ብራሴ ማንታያ ቤላ ብራላ ራቬሌ ቬሬ ቤላ ቦራ ባላ ባራ ባላ ቦራ ባላ ቦራ ባሲያና ጄኔ ቬሬ ቤላ ብራንታያ ሬላ ቦራ ሼንያ ሲር ሃየዳስ ቤላ ብራዲያቼ። ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ፣ ለኔ ባይገባኝም አመልክሃለሁ፣ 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 አመልክሃለሁ። ሬላራ ላቦራ ባላቦራ ባለቬሬ ቤላ ፕራዲያስ ሜንታዮናይ ግሮላ ብሬቬ ጀኔሜራላ ፕራዚያንታያ። ሁሉን የምትቆጣጠር፣ ሁሉን የምትችል አምላካችን እግዚአብሔር፣ ሁልጊዜም በቃል እውነት እየመጣ የምታንጸን፣ የምታበረታን፣ ደግፈህ የምታቆመን፣ ስንዝል አቅም ብርታት የምትሆነን አምላካችን እግዚአብሔር ስምህ ለዘላለም የተባረከ ይሆን። ስምህ ለዘላለም የተባረከ ይሆን።
ተስፋ በቆረጥን ጊዜ፣ የምናየው ነገር ሁሉ በጨላለመ ጊዜ ልትረዳን የምትመጣ፣ እንደገና መንገዳችንን እንደገና የሰጠንን ተልእኮ እንድንቀጥል አቅም የምትሰጠን የምትመግበን አምላካችን እግዚአብሔር ስምህ ለዘላለም የተባረከ ይሆን። በሰው በክፉ የሚቆም ነገር ስለሌለ እግዚአብሔር የዘላለም አምላክ አንተ የጀመርከውን ስለምትጨርስ እጅግ አድርገን እንባርካለን። ስምህ ለዘላለም የተባረከ ይሆን። ሁኔታ አንተን ስለማያስቆምህ፣ ሁኔታ አንተን ስለማያግድህ፣ ከፊታችን የምትወጣ አምላካችን እግዚአብሔር ያስጨነቀንን ነገር ሁሉ እየሰባበርክ እንደገና በአዲስ መንገድ ድልን ስለምትሰጠን እናመሰግንሃለን፣ እንባርክሃለን። ጠንካራ የመሰለንን የማይሸነፍ የመሰለንን ነገር በክንድ ስለምትሰብረው እናመሰግንሃለን፣ እናከብርሃለን። ወደረኛችንን ከፊታችን ስለምትጥለው፣ እንደገና ከበሮአችንን ስለምናነሳ፣ እንደገና መሰንቋችንን ስለምናነሳ አምላኬ እግዚአብሔር ሆይ እናመሰግንሃለን። ክብር ላንተ ይሁን ይሁን። ማስፔላ ራሃጀነሜስ ሚጋንታባ ሁኔታዎች እንድንወድቅ ሊገፋን ይችላል። ደግፈ የያዝከን አንተ ግን ስለማትጥለን ስለማትተወን በምንገባበት ሁኔታ ሁሉ እየተቆጣጠርክ ስለምታሳልፈን እናመሰግንሃለን፣ እናከብርሃለን። ስምህ ይባረክ። ሁሉን የፈጠርክ ሁሉን የምትቆጣጠር እያንዳንዱ ነገር በአንተ እውቀት ስር ስላለ እጅህ ረጅም የሆነ አምላካችን እግዚአብሔር ለእህቶቼ ለወንድሞቼ የሚረዳ የአንተ እጅ ስለተዘረጋ አመሰግንሃለሁ። አሁንም እጸልያለሁ መንፈስ ቅዱስ ተስፋ ባስቆረጠን ነገር ላይ በገፋን ልንወድቅ ባለበት ነገር ላይ የሚያቆም የአንተ የመንፈስ ኃይል እንዲያገኘን እጸልያለሁ። ኃይልህ እንዲያገኘን እጸልያለሁ። ኃይልህ እንዲያገኘን እጸልያለሁ። ጆሮአችን እንዲከፈት አንተ የምትለውን እንድንሰማ አንተ የምታሳየንን እንድናይ ከሁኔታ እንድታወጣን እንድታፈጥነን ልባችንን እንድታበረታ እንድታስጀግነን በኢየሱስ ክርስቶስ ስም እጸልያለሁ። ሊረደን አሳይድ በናዝሬቱ ጌታ በኢየሱስ ክርስቶስ ስም የሚጎትተን ነገር ሁሉ በእሳት የተበላ ይሁን። በእሳት የተበላ ይሁን። እህቶቼን የሚጎትት ወንድሞቼን የሚጎትት አምላኬ እግዚአብሔር ሆይ ከሐሳብና ከፍቃድ ካዘጋጀልን በረከትና ሙላት ሊያወጣን የሚዘረጋ ማንኛውም አይነት የክፉ እጅ በኢየሱስ ስም የተቆረጠ ይሁን ይሁን ይሁን። አምላኬ እግዚአብሔር ሆይ እያንዳንዳችንን እንድትረዳን እንድትነካን በመንፈስ እንድታበረታን አሁንም እግዚአብሔር የዘላለም አምላክ በምንሰማው በምንመገበው በዚህ ውድ በሆነው በአንተ ማዕድ አምላኬ እግዚአብሔር ኃይላችን ተበረታቶ ሐሳብና ፈቃድን በፊታችን ያስቀመጥከውን ያንተን አጀንዳ እንድንፈጽም በኢየሱስ ክርስቶስም እንድትረዳን እጸልያለሁ። አድርጉ የምትለንን እንድናደርግ አዳዲስ ነገሮችን በፊታችን ስታስቀምጥ አምላኬ እግዚአብሔር በሙሉ ኃይል በሙሉ ጉልበታችን እግዚአብሔር ሆይ እንድናደርገው እንድትረዳን በኢየሱስ ክርስቶስ ስም እጸልያለሁ። ወገኖቼ እግዚአብሔር ሆይ ያሸነፋቸውን ነገር ያንገደገዳቸውን ነገር ሁሉ የሚያሸንፉበት ጊዜ እንዲሆንላቸው አምላኬ እግዚአብሔር ሆይ እንደመጣው እንደዚህ ቃል በቃል ልባቸውን አበርትተው በኢየሱስ ክርስቶስም ባስጨነቃቸው ነገር ላይ መውጣት እንዲሆንላቸው ጸልያለሁ። ስምህን መጥራት እንዲሆንላቸው ጸልያለሁ። እናመሰግንሃለን፣ እናከብረሃለን። አንድ ነገር ገብቶናል። በአንተ የተያዘ ማንም ሊጥለው አይችልም። ብቻችንን ስላልቆምን አንተ ቀኛችንን ይዘህ ስላለ ከእጅ ሊነጥቀን የሚችል የትኛውም ኃይል ስለሌለ እግዚአብሔር በዘመናት መካከል በሰማያት ያለውን ያንተን ሐሳብ በእኛ ሕይወት እንዲፈጸም የምትፈልገውን ነገር የትኛው ምድራዊ ኃይል ስለማያስቆም እናመሰግንሃለን።
ክብር ላንተ ይሁን። ስለነበረን ስለዚህ ውድ ጊዜ ስምህን ከፍ እናደርጋለን። በዚህ ስፍራ ያገለገለውን ወንድማችንን አብዝተህ ባርከው። እሱም እንደተናገረ እንዲሁ የሚገጥመውን መከራ ሁሉ ድል እየነሳ፣ የሚገጥመውን ፈተና ሁሉ ድል እየነሳ ከፊቱ ወጥተህ አምላኬ እግዚአብሔር ሆይ መከናወንን እንድትሰጠው፣ የተናገርከውን በሕይወቱ እንድታደርግ፣ በሰማያት ያለው ያንተ ሐሳብ በሕይወቱ እንዲፈጸም በኢየሱስ ክርስቶስ ስም እጸልያለሁ። ልጆቹን፣ ትዳሩን፣ መውጣት መግባቱን፣ አገልግሎቱን ሁሉ ባርክ። በዚህ ያሉ ቅዱሳን ሁሉ የተባረኩ ይሁኑ። በኢየሱስ ክርስቶስ ስም አሜን። እግዚአብሔር አብዝቶ ይባርካችሁ። የዛሬ ፕሮግራማችንን ጨርሰናል። የመስከረም የ September ወሩን አጠቃላይ አራቱንም ሳምንት ኮንፈረንስ ይኖረናል። ባለፈው እንዳልኳችሁ ከ9 ጀምሮ ማለዳ ማለት ነው፣ በጊዜ ተገኝተን የጌታን ፊት አብረን እየፈለገን የምንችል በጾም ጸሎት፣ ችግር የለውም፣ ምንም አንሆንም። በጾም ጸሎት የጌታን ቃል እየሰማን አብረን የእግዚአብሔርን ፊት እየፈለግን እንድንቆይ በጌታ ፍቅር ላሳስባችሁ እወዳለሁ። ማክሰኞ ከጸሎት ህብረት ጋር አብረን የጌታን ፊት እንፈልግ፣ እንጸልይ። ሮብ ዕለት በዚህ እኛ በምንጠቀመው የ teleconference ቁጥር የቨርጂኒያ አገልግሎት ስለሚቀጥል እሱንም join አድርገን ከነሱ ጋር አብረን የእግዚአብሔርን ጸጋ እንድንካፈል፣ የጌታን ፊት አብረን እንድንፈልግ አሳስባችኋለሁ። አርብ ዕለት ደግሞ እንደዚሁ ተከታታይ ትምህርት እንጀምራለን። ከዴንቨር ኮሎራዶ ፓስተር ጌታቸው ተከታታይ ትምህርት ይጀምርልናል። ከዚህኛው አርብ ጀምሮ እዛም ፕሮግራም ላይ ገብታችሁ የእግዚአብሔርን ጸጋ እንድትካፈሉ ይሁን። ቤተ ክርስቲያን ስትመጡ ከዚህ በኋላ ባሉ እሁዶች የአፍ መሸፈኛ ማስክ ታደርጉ ዘንድ በጌታ ፍቅር ትጠየቃላችሁ። የሜሪላንድ ሕግ ያንን ስላወጣ ማለት ነው። እግዚአብሔር ዘመናችሁን መውጣት መግባታችሁን ይባርክ። ርቀታችሁን ጠብቃችሁ ሰላም ተባባሉ። ተባረኩ። የዛሬ ፕሮግራማችንን ጨርሰናል።